በምን ብቻ ነው አለች?
ከዛ ቀጥሎ በእምነት ብቻ ነው ግን ስንል
ቀጥሎ አልጠየኩሽም። በምን ብቻ ነው? አንዴ በምን ብቻ ነው አለች።
አንተ የምትፈልገውን
እኔ የምፈልገው አይደለም። ቤተክርስቲያንሽ ያለችው ቤተክርስቲያን ያለችውን እስቲ እንደው ለአንድ ቀን እንኳን ንጹህ ኦርቶዶክስ ሁኚ። ቤተክርስቲያን ያለችውን በይ እስቲ። በምን ብቻ አለች ቤተክርስቲያንሽ?
በሃይማኖት።
እስቲ አንዴ በይው አስተካክልሽ።
በሃይማኖት።
በሃይማኖት
ቀጥላ።
አውጪው፣ ችግር የለም። በሃይማኖት
ይኸውልህ አሁን እኔ እዚህ ጋር ጥያቄ
በሃይማኖት ቀጥይ ቀጥይ። አሁን አይዞሽ።
አንዴ አንዴ ቆይ ዳኒ።
አንዴ ቀጥይ ቀጥይ። እሱን ካላልሽማ እድል አልሰጥሽም። በሃይማኖት ምን?
አንቺ አሁን በኃጢአት ውስጥ ነው ያለሽው ወይስ የጻድቅ ስራ እየሰራሽ ነው ያለሽው?
የጻድቅ ስራ እየሰራሁ አይደለም።
በኃጢአት ነው እየኖርሽ ያለሽው። አሁን አንቺ ከክርስቶስ ወይ ደግሞ ከግንዱ ተቆርጠሻል ሽብሬ?
ያመነ ብቻ ይድናል ነው።
በክርስቶስ ብቻ ያመነ ይድናል።
እኮ የእናንተ አስተምሮ ነው እሱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አዎ፣ የኛ አስተምሮ የኛ የኦርቶዶክስ።
መጽሐፍ ቅዱስ ላይ ያለ እምነት ብቻ የሚል።
ይኸውልሽ የቤተ ክርስቲያናችን ትምህርት።
መጽሐፍ ቅዱስ ላይ ያለ፣ ይቅርታ መርጌታ፣
የቤተ ክርስቲያናችን ትምህርት አታምኝም? በኦርቶዶክስ ትምህርት ኦርቶዶክስ አታውቂም?
እኔ መጽሐፍ የተጻፈ ነው የማነበው። እኔ መጽሐፍ ቅዱስ ላይ የተጻፈ ነው የማምነው። ስለዚህ ካለ
የኦርቶዶክስ መጽሐፍትን አትቀበይም
የሚል ስለሌለ።
የቤተ ክርስቲያን መጽሐፍትን አትቀበይም።
አሁን አንቺ ኢየሱስ በዚህ ሰዓት የአንቺ የኃጢአትሽ ማስተሰሪያ እንደሆነ ታምኛለሽ?
አንተ ራስህ ያስረዳኝ። ኢየሱስ አዳኝ ነው አልከኝ።
ታምኛለሽ ወይ?
No፣ ኢየሱስ አዳኝ ነው አልከኝ። እዚሁ ጋር ደግሞ
ታምኛለሽ ወይ?
እኔ ኢየሱስን አምናለሁ። ለሱ ጥያቄ አትጠይቀኝ።
የኃጢአትሽ ማስተሰሪያ እንደሆነ ታምኛለሽ ወይ?
ዛሬ ለምሰራው ኃጢአቴ ክርስቶስ ለኔ ምሕረትን አይለምንልኝም። አንተ ባልከው መንገድ በቃ በክርስቶስ አምነን ድነናል ካለ ክርስቶስ ለምንድን ነው ስጋዬን ብሉ ጠጡ፣ እንዲሁም ደግሞ ያመነ የተጠመቀ እነዚህ ነገሮች ለምን መጡ? በቃ ክርስቶስ እኮ መዳን በቂ በሱ በተሰቀለው በክርስቶስ ማመን ብቻ መዳን ከሆነ እኮ ለምን እነዚህዎቹን ክርስቶስ አስቀመጠልን?
እሺ ይኸው አገኘሁት።
አገኘሽ?
አዎ አገኘሁት። ይኸው በደንብ ስሚ። ዳግመኛ ከዕለታት በአንደኛው ቀን እናታችሁ ክርስቶስ ሰምራ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍስ እንድታወጣ ስልጣን ሰጣት። በቀን ስንት ሺህ? 3000 ነፍስ። ከየት? ከሲኦል። በቅዱሳን በቅዱሳን በቅዱሳን። ዳኒ እና እኛ በቅዱሳን ነው፣ አንተስ በማን ነው ካልሽኝ አንድ ጥቅስ ላንብብልሽ። ያው እንደዚህ ይላል፣ ልጆች ሆይ ኃጢአት እንዳታረጉ ይህንን እጽፍላችኋለሁ። ኃጢአት እንዳላረግ ነው የተጻፈልኝ። ግን ድንገት ኃጢአትስ ብሰራ ተስፋዬ ማን ነው? ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን። ዋስትናችን ማን ነው? እናንተ እንደምትሉት ቅዱሳን ናቸው? በጭራሽ። ቅዱሳን ጠበቃ ሆነው አያውቁም። ጠበቃችን ክርስቶስ ኢየሱስ ነው። እርሱም ጻድቅ የሆነው ክርስቶስ ነው። እርሱም የኃጢአታችን ማስተሰረያ ነው። አይሽ እኔ የኃጢአት ማስተሰሪያ ኢየሱስ የሚባል ጠበቃ አለኝ። አንቺ ፍጡርን አምነሽ ከሲኦል እድናለሁ ካልሽ፣ እኔ ግን መጽሐፍ ቅዱስ የሚናገረው ጠበቃ የሆነው ኢየሱስ ክርስቶስ አለኝ። በኃጢአት ጸንቼ አልኑር እንጂ ኢየሱስ ክርስቶስ እኔን ሊያድነኝ የታመነ ጌታ እንደሆነ መጽሐፉ ይናገራል። ስለዚህ የተሻለ even ልታምኚበት የሚገባው እውነት የትኛው ነው ካልሽኝ ኢየሱስ ነው። Brothers እህቶች፣ ኢየሱስ ነው።
እሺ።
ሰላም ሰላም ብያለሁ።
ዳኒ። ዳኒ፣ መዳን በኢየሱስ ብቻ ነው ብለኸኝ ነበረ።
Creator mute አድርግ። Yeah.
መዳን በኢየሱስ ብቻ ነው አይደለ? ነው አይደል?
መዳን
መዳን በኢየሱስ ብቻ ነው።
አዎ፣ ቤተክርስቲያንሽም እንደዛ ነው የምትለውን መረጃ ላሳይሽ ይችላል።
አዳኝ ኢየሱስ ነው። ክርስቶስ አዳኝ ነው ወይስ ድነትን የሚያሰጥ ነው?
አልገባኝም።
አንተ አሁን ኃጢአትን ልጆቼ ሆይ ኃጢአትን እንዳታደርጉ አለ መጽሐፍ ቅዱስ።
አዎ።
ትእዛዝ ነው አይደል?
ልክ ነው።
ትእዛዝን ብትጥሱ እንኳን ማለት ነው፣ በአንተ ነው። ትእዛዝን ብትጥሱ እንኳን ከአብ ዘንድ ጠበቃ አላችሁ። ያ ማለት ስለ እናንተ ኃጢአታችሁን ይቅር የሚያስብል ማን አለላችሁ ማለት ነው?
ቃሉ ነው የሚለው።
Okay።
ኢየሱስ።
ስለዚህ እሱ እራሱ አዳኝ ነው ወይስ ማለት ከአብ ይቅር ባላችሁ ብሎ የሚለምን ነው ማለት ነው? የሚያማልድ ነው ማለት ነው? አልገባኝም። በምን መንገድ ነው የተረዳከው? አስረዳኝ እስኪ። አልገባኝም። ይሄ መንገድ ያነበብክ።
እሺ፣ ቃሉን ላንብብልሻ እንድትረጁ። ጠበቃ ይለዋል ኢየሱስን። ምን ለሰራ? ኃጢአትን ላደረገ ሰው ጠበቃ ነው ኢየሱስ። ጥብቅናው ከምን አንጻር ነው? የኃጢአታችን ማስተሰሪያ ይለዋል። ማንን? ኢየሱስን። Of course ኢየሱስ የኃጢአቴ ማስተሰሪያ ነው። ቃሉ ነው የሚናገር።
እኮ አሁን አንተ በምትለው መንገድ እኮ ክርስቶስ ትእዛዝ ተሰጠ፣ ከላይ ትእዛዝ ተሰጠ።
ኢየሱስ
ኃጢአትን እንዳታደርጉ ትእዛዝ ነው። ትእዛዝን ብትጥሱ እንኳን ከአብ ዘንድ ጠበቃ አላችሁ።
ታዲያ ጠበቃና ማስተሰሪያ ያስፈለገው ሕጉን ለጣሰ ሰው አይደል እንዴ? ለዛ እኮ ነው። ኃጢአትን ለሰራ ሰው እኮ ነው ማስተሰሪያ ጠበቃ ያስፈለገው እኮ።
ያ ማለት
ስለዚህ አሁን አንቺ እንድትረጁ አሁን ያንቺ ጠበቃ ማን ነው ስልሽ ክርስቶስ ሰምራ ነው ልትይኝ የምትችይው።
No፣ እኔ አላልኩኝም፣ እኔ አላልኩኝም።
ለምን?
ስለዚህ አሁን መጽሐፍ ቅዱስ
እንዴ ከሲኦል እድናለሁ ብለሽ የለ እንዴ? ከሲኦል የምትድኙ በቅዱሳን ነው እያልሽኝ አይደል እንዴ?
No፣ እኔ ምን አልኩኝ አሁን?
መጽሐፍ ቅዱስ ግን አይናገርም።
እስቲ ስለዚህ መጽሐፍ ቅዱስ ኃጢአትን ያበረታታል ማለት ነው።
መቼ አበረታታ?
ይሄው እኮ
አታድርጉ ብሎ ጽፏል። ግን አታድርጉ ብሎ ጽፎ እንዴ በደንብ ቃሉንማ አታጣሚ።
ኃጢአትን ብታደርጉ
አታድርጉ ነው ያለው። ሰውነን ግን እናደርጋለን፣ የታወቀ ነው። እንዳላደርግ ነው የተጻፈልኝ። ሳደርግ ግን ዋስትናዬ ክርስቶስ ሰምራ ግን አይደለች። ጠበቃዬ አቡነ ተክለ ሃይማኖት ግን አይደለም። የኃጢአቴ ማስተሰሪያ ማርያም ግን አይደለች። የኃጢአቴ ማስተሰሪያ ለኔ ጠበቃዬ ክርስቶስ ኢየሱስ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ስለዚህ በኢየሱስ አታምኑም የምንለው ለዚህ ነው። አሁን አንቺ ኢየሱስ በዚህ ሰዓት የአንቺ የኃጢአትሽ ማስተሰሪያ እንደሆነ ታምኛለሽ?
አንተ ራስህ ያስረዳኝ። ኢየሱስ አዳኝ ነው አልከኝ።
ታምኛለሽ ወይ?
No፣ ኢየሱስ አዳኝ ነው አልከኝ። እዚሁ ጋር ደግሞ
ታምኛለሽ ወይ?
እኔ ኢየሱስን አምናለሁ። ለሱ ጥያቄ አትጠይቀኝ።
የኃጢአትሽ ማስተሰሪያ እንደሆነ ታምኛለሽ ወይ?
ዛሬ ለምሰራው ኃጢአቴ ክርስቶስ ለኔ ምሕረትን አይለምንልኝም። እሱ ራሱ ይቅር ይላል።
የኃጢአትሽ ማስተሰሪያ ማን ነው በዚህ ሰዓት? ኃጢአትን ስትሰሪ
ስለ ዛሬው ኃጢአቴ እሱ ክርስቶስ ለኔ አይለምንልኝም።
ማን ነው ማስተሰሪያሽ? እኔ አሁን ስለ ልመና አላወራሁም። ማን ነው ማስተሰሪያሽ?
ትናንት በቀራንዮ አደባባይ በፈሰሰ ደሙ ንስሐ ገብቼ ተመላልሼ በደሙ
ማን ነው ማስተሰሪያሽ?
ነው። አንተ የምትፈልገውን እኔ አልልም። አንተ የምትለው ክርስቶስ ነው ልታስብለኝና
ማን ነው ማስተሰሪያሽ ነው ያልኩሽ።
እኔ የጠየቅኩህን ጥያቄ መጀመሪያ መልስልኝ።
ማን ነው ማስተሰሪያ? እኔ እስካሁን ስጠይቀኝ እኮ እየመለስኩልሽ ነው። ማን ነው ማስተሰሪያሽ?
አልመለስክልኝም። ክርስቶስ
ማን ነው ማስተሰሪያሽ?
ክርስቶስ አዳኝ ነው አልከኝ። አዳኝ ነው ብለህ ደግሞ እዚህ ጋር ነው አዳኝና ማስተሰሪያ?
ማን ነው እመልስ። ማን ነው ማስተሰሪያሽ ያንቺ?
ቃሉ አይጋጭም።
ቅድም ስለ ክርስቶስ ሰምራ ስታወሪ እርግጠኛ ነበርሽ። አይሽ በኢየሱስ አታምኑ የምንለው ለዚህ ነው።
እስቲ አሁን ክርስቶስ ሳምራን ተዋትና ስለ በመጽሐፍ ቅዱስ እያወራን ያለ ነው።
ከሲኦል ኃጢአት ሰርተሽ አረ እንዴ ይኸውልሽ፣ ቅድም ክርስቶስ ሳምራን ከሲኦል እንደምታድንሽ ታምኛለሽ ስልሽ አዎ አልሽ። በእርግጠኝነት የኃጢአትሽ ማስተሰሪያ እንደሆነች ትናገሪያለሽ፣ ትመሰክሪያለሽ። እሺ እሷ በምልጃዋ አንቺን ልታድንሽ እንደምትችል እርግጠኛ ነሽ።
አንተ እኮ
ስለ ኢየሱስ ግን እርግጠኛ አይደለሽ። አታምኚበትማ። ብታምኚበት ኖሮ ታወሪዋለሽ። መጽሐፉ ግን ምን ይናገራል? በግልጽ ልጆች ለሆኑ ቆይ ልጆች ለሆኑ ሰዎች የኃጢአታቸው ማስተሰሪያ ለኛ ብቻ አይደለም፣ even ለዓለም ሁሉ ነው የሚለው። ለዓለም ሁሉ ኢየሱስ ክርስቶስ ማስተሰሪያ ነው። ለኛ ብቻ አይደለም። የኃጢአታችን ማስተሰሪያ ኃጢአት ስንሰራ ስንበድል ማስተሰሪያችን ኢየሱስ ነው። ከክርስቶስ ኢየሱስ ውጪ የኃጢአት ይቅርታና በደል የሚገኝበት ምንም ኪዳን የለም። አንድ የመጽሐፍ ቅዱስ ክፍል ልታሳየኝ አትችይም። እግዚአብሔር አምላክ ኃጢአትና በደልን የማይቆጥረው በልጁ በክርስቶስ ኢየሱስ በፈሰሰ ደም ብቻ ነው። ያለ ደም ስርየት ስለሌለ።
ንስሐ ያልገባ ይጠፋል አለ እኮ ክርስቶስ።
ታዲያ ምን አለን እኛ? አይ እኛ ንስሐ አትግቡ አለን እንዴ?
እኮ ታዲያ አንተ በምትለው መንገድ በቃ ኃጢአትን ብንሰራ እሱ ጠበቃ አለልን ካልክ ኃጢአትን ብንሰራም ባንሰራም ግን ችግር የለብንም ነው እሱ።
አንቺ አልሽ፣ እሱ አንቺ አልሽ፣ እኔ አላልኩም።
ስለዚህ አሁን ክርስቶስ አዳኝ ነው ካልከኝ አዳኝና ምሕረትን ማሰጠት ማለት አይገናኝ አይጋጭም ወይ ቃሉ? አስረዳኝ። የዚህ ያው
ምንድን ነው? ለምን ይጋጫል? ኢየሱስ ክርስቶስ መንገድም ነው ደግሞም መንገድ ብቻ አይደለም፣ ደግሞም ይህ እንደሚፈርድ እናምናለን። ጠበቃ ነው ደግሞም። እሺ ብሩኬ ሀሳብ አለ?
ፈራጅም ነው አማላጅም ነው።
Of course አዎ።
ስለዚህ ሁለት ጌታ ሆነብኛ። ፈራጅም
ሁለት ጌታ እንዴት ይሆንብሻል? እንዴት ይሆንብሻል?
ወደ ማን ያማልዳል?
እንዴ እኮ ይሄ እኮ በጣም simple እኮ ነው። ምንም። እሺ ብሩኬ ሀሳብ አለ?
ዳኒ፣ አይ ይሄን ያህል መቆየት ከቻለች እኮ ብንወያይ መልካም ነው። እንግዲህ ቆንጆ ቆንጆ ሀሳቦች አንስታችኋል። ተባረኪ ሽብሬ። ግን በጣም ያልተመቸኝ ነገር አነሳሽ እና ማለፍ ስላላስቻለኝ ነው። ንስሐ ካልገባችሁ ትጠፋላችሁ ኢየሱስ ብሏል አልሽ እና እሱን ክፍል እስኪ ያሳየኝ ሽብሬ፣ ወይ ንገረኝ ጥቅሱ።
ሉቃስ 13ን አንብብልን እስኪ።
እሺ ሉቃስ 13 ስንት?
እስቲ አንብብ።
እኮ ቁጥር ስንት ላንብብልሽ?
ከመጀመሪያ ጀምሮ አንብብ እስቲ። ቁጥሩን በእርግጠኛ አላስታውስም፣ ግን ከመጀመሪያ ጀምሮ አንብብ ታገኛለህ። ምናልባት ታስታውሰዋለህ ብዬ አስባለሁ።
እሺ
አሁን ስላላስኩም እጄ ላይ ስለሌለ።
ሀሳቡን ወይ ንገሪና። ሉቃስ ሙሉ ረጅም ስለሚሆን።
ንስሐ ሳትገቡ እንዲሁ ትጠፋላችሁ የሚል ቃል አለ። አዎ ይኸው ተለጥፈላችሁ።
ቁጥር ላንብብልሽ፣ ስሚኝ በደንብ በደንብ ስሚኝ። እሺ። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንብ የወደቀባቸው የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አለ። ኢየሱስ ክርስቶስ እንደዚህ እያላቸው ያለው ለክርስቲያኖች ነው ሽብሬ?
እና ለእነማን ነው?
ኦ ለክርስቲያኖች ነው እንደዚህ ብሎ እየነገራቸው ያለው።
መቼም በክርስቶስ ያላመነ ንስሐ አይገባም አይደል?
ለክርስቲያኖች ነው ወይ እንደዛ እያላቸው ያለው? አዎ ወይም አይ በይ።
እንደ አንተ አስረዳኝ። ንስሐ ያልገባ እንዲህ ትጠፋላችሁ አለ። ለእነማን ነው?
እየጠየኩሽ ነው፣ እየጠየኩሽ ነው። አንቺ
መጽሐፉ እጅ ላይ ስለሆነ።
አዎ የምጠይቅሽ መልሽልኝና ከዛ ግልጽ ካልሆነልሽ አስረዳሻለሁ። እዚህ ክፍል ላይ ንስሐ ግቡ እያላቸው ያለው ኢየሱስ ክርስቶስ ክርስቲያኖችን ነው ወይ ነው ጥያቄ።
እሱን አንተ አስረዳኝ። መጽሐፉ ንስሐ ያልገባችሁ እንዲሁ ትጠፋላችሁ።
አታውቂም። አየሽ፣ ምን መሰለሽ፣ ስሚኝ፣ እሺ ስሚኝ። ካልመለስሽልኝ መስማት ነው ያለብሽ። ካልመለስሽልኝ መስማት። ተመልከቺ፣ የመንግስቱ ወንጌል የሚሰበክበት ሰዓትና የጸጋ ወንጌል የተሰበከበትን በደንብ መለየት መቻል አለብሽ። አሁን እነዚህ ለክርስቲያኖች አይደለም ክርስቶስ ኢየሱስ ንስሐ ግቡ እያላቸው ያለው። ይህን ጥቅስ አምጥተሽ አሁን እዚህ ለክርስቲያኑ ስትነግሪው ያለ ቦታው ጠቀሽ ማለት ነው። እነዚህ አይሁዶች ናቸው። ለእነዚህ ለአይሁዳውያን ንስሐ ግቡ እያላቸው ነው። የመንግስቱ ወንጌል እየተሰበከ ነው። ክርስትና እኮ ራሱ በክርስቶስ ቤተክርስቲያን የተከለችው ሽብሬ ሐዋርያ ሥራ መጽሐፍ ምዕራፍ 2 ላይ ነው። ሰው በክርስቶስ ነው ክርስቲያን የሚሆነው። ተመልከች። ሰው እነዚህ ይሄን ክፍል እየተናገረ ያለው ለክርስቲያኖች አይደለም፣ ያለ ክፍሉ ስለጠቀስሽው ነው። እሺ፣ ስለጎረበጠኝ ነው። ሌላ ከኔ ጋር እንቀጥል አሁን። እሺ፣ ጥያቄ ካለሽ ጠይቂ።
ሐዋርያ 3:19 አንብብልኝ።
ቆይ ቆይ፣ ወደ እሱ ከመሄዳችን ሐዋርያ 3:19 ደግሞ ምን እንደሆነ ደግሞ እነግርሻለሁ። ችግር የለውም። ጴጥሮስ የተናገረውን እኔ እሱንም ደግሞ አስረዳሻለሁ። እና ኢየሱስ ክርስቶስ የተናገረው ለክርስቲያኖች አይደለም። እኔ አሁን ቆንጆ ውይይት አድርጋችኋል፣ ግን አንዳንድ ሀሳብ ብቻ ላሳይሽ። ርስት ማለት ምን ማለት ነው ታውቂያለሽ?
አንብብልኛ እኮ አንብብልኝ።
ምን እኮ አነብልሻለሁ አልኩሽ እኮ። አሁን ደግሞ ይኸውልሽ ጠየቅኩሽ፣ አልመለስሽም፣ አስረዳሁሽ።
ወደ ሌላ ርዕስ ሳንሄድ አሁኑን ጨርሰን እንዳ ንስሐ መግባት ያልገባ ወደ መንግስተ ሰማያት ይወርሳል ብላችኋል።
ላስረዳሽ። እሺ ሐዋርያት ሥራ መጽሐፍ ምዕራፍ 19 ያልሽው 3:19 ያልሽው 3:19 ሳይሆን 3:21 ላይ ነው። በደንብ ስሚኝ። ጴጥሮስና ዮሐንስ ውብ በምትባል ስፍራ ይቀመጥ የነበረውን ሰው ከፈወሱት በኋላ በኢየሱስ ስም አብዛኞቹ በዛ ሰዓት የነበሩ አይሁዳውያን ግር ብለው ወደነማ ወደነ ጴጥሮስ ተከተሉ መጡ። ወደነማን? ወደነ ጴጥሮስ። ከዛ ጴጥሮስ ምን ይላቸዋል? እናንተ እንደ አባቶቻችሁ ትስታላችሁን? ይላል ጴጥሮስ። እኛ ያደረግነው አይደለም፣ ይሄን ያደረገው የኢየሱስ ስም ነው ይልና ንስሐ ግቡ ይላቸዋል። ንስሐ ግቡ የሚላቸው እነዚህንም አይሁዳውያን ናቸው። ክርስቲያን እዛ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ወደ ክርስትና የመጡትን ሳይሆን ክርስቲያን ያልሆኑትን ይሰብኩ ስለነበር እነሱን ንስሐ ግቡ በክርስቶስ ስምም የኃጢአት ስርየት ደግሞ ታገኛላችሁ እያለ ይናገራል እዚህ ክፍል። እነዚህም ደግሞ ግር ብሎ የመጡት ክርስቲያኖች አይደሉም። ሽብሬ አውዱን የሆነች ቁጥር አይደለም። እሺ መጽሐፍ ቅዱስ ስታነቢ አንዷን ጥቅስ ሳይሆን ምንድን ነው ሀሳቡ፣ ያ ክፍል ምንድን ነው የሚለው መመልከት ካልቻልሽ ግራ ትጋቢያለሽ። እሺ አሁን ደግሞ እኔ እንዳወራ ትፈቅጂልኛለሽ? ልጠይቅሽ።
እሺ ጥያቄ አልተመለሰም፣ ግን ጠይቀኝ።
እሺ የትኛውን ያልተመለሰው? እሺ ሐዋርያት ሥራ መጽሐፍ ምዕራፍ 3 ላይ ያሉት ክርስቲያኖች ናቸው። እነ ጴጥሮስ ንስሐ ግቡ ያላቸው ክርስቲያኖች ናቸው።
ሰው ንስሐ ሳይገባ ከነ ኃጢአቱ መንግስተ ሰማያት
ክርስቲያኖች ናቸው ወይ? ይኸው አልተመለሰም ካልሽኝ አንቺ ማስረዳት አለብሽ። ክርስቲያኖች ናቸው እነዛ ሰዎች?
ክርስቲያን ንስሐ አይገባም?
የጠየቅኩሽን መልሺ። ክርስቲያኖች ናቸው ወይ?
በክርስቶስ ያለ ክርስቲያን ንስሐ አይገባም?
እሺ እሱን ደግሞ በደንብ አስረዳሻለሁ፣ ምን ማለት እንደሆነ ደግሞ እሱን አስረዳሻለሁ። አሁን የኔን ጥያቄ መመለስ ስላልቻልሽ ጥያቄን ስሚኝ። ርስት ማለት ምን ማለት ነው? ሽብሬ ርስት ማለት ምን ማለት ነው?
ርስት
ርስት ማለት ምን ማለት ነው?
ርስት
አዎ።
ርስት መንግስተ ሰማያት ነው።
እሺ ላንብብልሽና ጥቅሱን ሀሳቡን ትረጂዋለሽ። እሺ አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 3 ጀምሮ። በነገራችን ላይ የንስሐ ጥሪ ለክርስቲያንና ላላመነ አንድ አይነት አይደለም። ያመነውማ በክርስቶስ ኢየሱስ ያመነ ነው። ሁሌም ደሙ የሚያጥበው ነው። እሱ መመለስ ነው። ህብረት ማድረግ ይጀምራል። ህብረት ማድረግ መጀመር ነው። ተመልከቱ። ያኛውማ ወደ ክርስቶስ እንዲመጣ እየጠራችሁት ያለ ነውና ንስሐ የሚለውንም በደንብ ማየት ያስፈልጋል። እሺ ተመልከቺ ሽብሬ እንደዚህ ይላል ቁጥር 3 ኢየሱስ ክርስቶስ ከሙታን በመነሳቱ ማን ኢየሱስ ለሕያውና ለሕያው ተስፋን በጣም ይቅርታ እንደገና ላንብበው። ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄ ርስት ምን ብሎናል? ይሄን ርስት ሲነግረን ሕያው ተስፋ ነው፣ እድፈት የለበትም፣ የማያልፍ ነው ብሎናል። ምን አይነት ርስት ነው ብለሽ ነው የምትረጂው ይሄንን ርስት ሽብሬ?
አንተ ለምንድን ነው ይሄንን ጥያቄ ማለት በምን ከምን ጋር አያይዘህ ነው ይሄንን ያመጣኸው?
እሺ፣ ከምን ጋር እንዳያያዝኩት ላስረዳሽ። በቃ ስለማታውቂው ክፍሉን እሺ ላስረዳሽ። ተመልከቺ። ኢየሱስ ክርስቶስ ከሙታን በመነሳቱ ይለናል ሐዋርያው ጴጥሮስ ሕያው ለሆነ ተስፋ አለ። ተመልከች፣ ሕያው ነው ለማይጠፋ አይጠፋም እየተባልሽ ነው። ምን ይሄ ርስት ማለት ነው። እድፈት የለበትም እያለ ነው። ለማያልፍ ርስት፣ ይሄ ርስት እድፈት የለበትም፣ አያልፍም፣ አይጠፋም ማለት። ይሄ ርስት ደግሞ የምናገኘው በስራ አይደለም ሽብሬ፣ በመወለድ ነው። ርስት ማለት የሚወረስ ነገር ነው እንጂ ሰርተሽ የምትወስጂው ነገር አይደለም። ሰርተሽ የምታገኘው ነገር ሳይሆን ከቤተሰብ የምትወርሺው ነገር ነው። So ከእግዚአብሔር ስለተወለድን የእግዚአብሔር ልጅ ስለሆን የእግዚአብሔር የሆነውን ነገር እንወርሳለን። ርስት ይባላል። ይሄ ርስት ደግሞ አይጠፋም ማለት እድፈት የለበትም ማለት ተመልከች እና ቀጥሎ የሚለውን ደግሞ ተመልከች። የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት አለ የቱ የማይጠፋው የማያረጀው እድፈት የሌለበት ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን በምን ይላል መሰለሽ? በጥምቀት አይልም ሽብሬ፣ በቁርባን አይልም፣ በስራ አይልም፣ በቅዱሳን ምልጃ አይልም። በመጨረሻው ዘመን ከታች post አድርጉላት እባካችሁ። በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን በእምነት፣ መዳን በምን አለ? በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። የቱ ይሄ የማይጠፋው ርስት ማለት ነው። እድፈት የሌለበት ይሄ ርስት ማለት ነው ሽብሬ የማይጠፋ ነው አለን የእግዚአብሔር ቃል ሲናገር። ይሄ ርስት ደግሞ በእምነት ከእግዚአብሔር በመወለድ ያገኘ ነው። የእግዚአብሔር ቃል እንደዚህ ነው የሚናገረው። እኔ
በእምነት እኛ እንደምዳን እኮ እናምናለን፣ ግን በእምነት ብቻ አይልማ መጽሐፍ ቅዱስ።
Okay፣ እዚህ ክፍል ላይ በምን ድናችኋል ነው የሚለው።
በእምነት እንደምዳን እናምናለን፣ ግን በእምነት ብቻ
እዚህ ክፍል ላይ አሁን ያነበብኩሽ ጥቅስ ላይ በምን ድናችኋል ነው የሚለው።
በእምነት ብቻ አይልም።
በምን ድናችኋል ነው የሚለው ነው ጥያቄ።
ነገርኩህ እኮ እኛ በእምነት እንደምንዳን እናምናለን፣ ግን በእምነት ብቻ አይልም መጽሐፍ ቅዱስ።
እኔ የጠየቅኩሽ እዚህ ክፍል ላይ በምን ድናችኋል ይላል ነው ጥያቄ ሽብሬ።
አሁን እኔ ወደ ቀጥታ ወደ ጉዳዩ ብትሄድስ ብታስረዳኝ፣ በእምነት ብቻ የምለውን ካሳየኸኝ ይቀበለኝ።
እዚህ ክፍል ላይ ምን አለ?
አይልም።
እዚህ ክፍል ላይ ምን ይላል እኮ ተመልከች። እዚህ ክፍል ላይ ምን ይላል? መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። መዳን በምን ይላል?
ብቻ አይልማ።
በምን ይላል ነው ጥያቄ። እኔ ብቻ አይልም ምናምን
በእምነት ብልም ብቻ አይልም።
እሺ በእምነት ይላል አይደል? ሽብሬ እዚህ ክፍል ላይ በእምነት እና ብሎ የጨመረውን አንቺ አሳይኝ። አሁን እዚህ ክፍል ላይ በእምነት የሚለውን እንግዲህ ክፍሉ ስለሚል ተማምነናል። ምንም ማድረግ አትችይም። በእምነትና በእንትን የሚል እዚህ ክፍል ላይ አሳይኝ። አሁን ከጠቀስኩት ክፍል ላይ
No፣ ለምን እልካለሁ? መጽሐፍ ያመነ የተጠመቀ ይድናል።
እዚህ ክፍል ላይ
የበላ ደሜን የጠጣ የዘላለም ሕይወት አለው።
አልጠየኩሽም። እዚህ ክፍል ላይ በእምነት እና ብሎ የጨመረውን አሳይኝ። እዚህ ክፍል ላይ አሁን በእምነት ድናችኋል ይላል መጽሐፉ። አይ አይ አይደለም እያልሽ ነው አንቺ። እዚህ ክፍል ላይ አሳይኝ። በእምነትና በእንትን ድናችኋል የሚል አሳይኝ።
አንተ የሞኝ ጥያቄ አትጠይቀኛ። እዚህ ጋር በእምነት ይዳናል አለ አይደለ? በእምነት ብቻ በቃ ሰው ስላመነ ብቻ አምኖ መንግስተ ሰማያት ይገባል የሚል አሳየኝ አንተ።
Okay፣ ምንድን ነው መሰላችሁ እንግዲህ የእግዚአብሔር ቃል ሲናገር አሜን ምንል ክርስቲያኖች ነን እኛ። እዚህ ክፍል ላይ ጴጥሮስ የነገረ ምንድን ነው? በእምነት እንደዳንን ለማይጠፋ ርስት እንደበቃን ደግሞ ይሄ ርስት እድፈት የሌለበት ሙሴ ተሳስቶ ያቺን ቃል የተገባላትን አትገባም በተባለ ሰዓት ተመልከቱ፣ አትገባም በተባለ ሰዓት ነገር ግን ወደ ተራራ ወጥቶ ከተመለከታት በኋላ የተናገረው ነገር አለ። ይሽሩን ሆይ አለ አይደል? ዘዳግም መጽሐፍ ምዕራፍ 33 አይደል? ቁጥር 27 ላይ ወይ 27 ወይ 26 ላይ አንብቡ። አዎ 26 ላይ እንደዚህ ይላል። ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም አለ። እንደማ እንደ እግዚአብሔር ያለ መኖሪያክ የዘላለም አምላክ ነው አለ። መኖሪያችን የዘላለም አምላክ ነው።
የእኛ ርስት የማይጠፋው መኖሪያችን የዘላለም አምላክ ስለሆነ፣ እድፈት የሌለበት የማያልፍ የሆነው የእኛ መኖሪያ የዘላለም አምላክ ስለሆነ ነው። So ያችን ካየ በኋላ በሩቅ ሙሴን ተናገረ። ምን አለ? መኖሪያ የዘላለም አምላክ ነው። So የእኛ ርስት ይሄ ነው ሽብሬ። እና ይሄን ያገኘነው ደግሞ በእምነት ድነን ከእግዚአብሔር ተወልደን ነው። ርስት በስራ አይገኝም። ጥያቄ ካለሽ መልስልሻለሁ። መጠየቅሽን እየመለስሽ ስላልሆነ አንቺ ጠይቂ፣ እኔ ልመልስልሽ።
በእምነት ብቻ፣ በቃ በእምነት ብቻ ይዳናል ብቻ ማለት በእምነት ብቻ እንደዛ አንተ ባልከው መንገድ በቃ በክርስቶስ አምነን ድነናል ካለ ክርስቶስ ለምንድን ነው ስጋዬን ብሉ ጠጡ፣ እንዲሁም ደግሞ ያመነ የተጠመቀ እነዚህ ነገሮች ለምን መጡ? በቃ ክርስቶስ እኮ መዳን በቂ በሱ በተሰቀለው በክርስቶስ ማመን ብቻ መዳን ከሆነ እኮ ለምን እነዚህዎቹን ክርስቶስ አስቀመጠልን?
ክርስቶስ እንግዲህ ያዘዘንን ነገር እንፈጽማለን። ለምሳሌ ስጋዬን ብሉ ደሜን ጠጡ ወይ ደግሞ መታሰቢያ አድርጉ ብሎ ሰጥቶናል። መታሰቢያ አድርጉ ብሎ የሰጠንን እንፈጽማለን እኛ። ስጋዬ ደሜ የዘላለም ሕይወት ይሰጣል የሚለው ደግሞ ዮሐንስ 6 ደግሞ እሱ ደግሞ በእምነት የሚገኝ የዘላለም ሕይወት ነው። ሰው ሲያምን የዘላለም ሕይወት እንደሚያገኝ የሚናገር ክፍል ነው። ሽብሬ። ከዛ ቀጥል።
በእምነት ነው። በእምነት ነው የሚለው።
Of course፣ አዎ፣ በሚገባ።
በእምነት ነው የሚለው።
እውነት ነው፣ በሚገባ።
ስጋና ደሙን የምትቀበለው በእምነት ነው።
ስጋና ደም የሚለው እያወራ ያለው እሱን ስለመብላት ነው። የሆነ ቄስ ቆንጥሮ ስለሚሰጥሽ አይደለም። ሽብሬ፣ በደንብ አስተውይ። እሱን ራሱን ስለመብላት ነው። እሱን እንዴት ነው ምንበላው ካልሽኝ በእምነት ነው ምንበላው። ያ ክፍል እየነገረን ያለው ኢየሱስ እኔም ብሉኝ እያለ ነው ያለው። እንደውም እኮ እዛ የነበሩት በልተው የተከተሉት፣ ሽብሬ አስተውይ በደንብ፣ በልተው የተከተሉትም ስለበሉ ነው፣ ስላበላቸው ነው። ከዛ በኋላ
ይቅርታ ግን ቅጣ ብለህ ስላንቋሸሽክ ማለት ነው። ክርስቶስም እኮ ቅጣ ነው ባርኮ ደሜ ነው ያላቸው። ደሜ ይሄ ደሜ ስጋዬና ደሜ ነው ያለው እኮ ቅጣ እኮ ነው።
እኔ አላልኩም እኮ፣ እኔ አላንቋሸሽኩም። አንቺ እንደዛ ተረዳሽው።
ቄሶች ስለሚሰጡሽ ቅጣ አልክ እኮ አንተ ማለት ክርስቶስ ሰጣቸው ቅጣ።
እኔ ግን አላልኩም። አላልኩም፣ አላልኩም። አየሽ፣ አንቺ ነሽ እንደዛ የሰማሽ። ቄሶች ቆርጠው ወይ ደግሞ ቆንጥረው ስለሚሰጡሽ ነው ያልኩት። ያልተናገርኩትን ቃል ለማስቀመጥ ሞከርሽ። ግን ስሚ፣ እሱ አይጠቅምም። በቃ አሁን በደንብ ስሚ። ክርስቶስ እያለ ያለው እኔም ብሉኝ ነው እያለ ያለው። እኔም ብሉኝ። ሰው እኔም ብሉኝ ሲል በምንድን ነው? በእምነት ነው የምንበላው። እንደውም እዛ ያሉት እኮ እንዴት ስጋውን ሊሰጠን ይችላል እንድንበላ? ምክንያቱስ ዘዳግም መጽሐፍን ስትመለከቺ አይበላም፣ የሰው ስጋ አይበላም። ሰው ክርስቶስ እየተናገረ ያለው እዛ ክፍል ላይ በእምነት ለምን ከፍ ብለሽ ከ27 ጀምሮ ክፍሉን ማንበብ በቂ ነው ማለት ነው።
እንደዛ አይልም፣ በእምነት አይልም። ስጋዬም ደሜም እውነተኛ ነው ብሏል ክርስቶስ። እውነተኛ ነው ካለ አሚን ብሎ እውነተኛ ነው ብለን እንቀበላለን እንጂ እሱ እውነተኛ ነው እያለን አይ አይደለም መታሰቢያ ነው ማለት እንችላለን?
እሺ አይልም ብለሻል። እሺ ላንብብልሽ በቃ አይልም ስላልሽ ማለት ነው።
እኮ እንደዛ ማለት እንችላለን። እሱ እውነተኛ ነው እያለን እኛ ደግሞ ለመታሰቢያ ነው ብለን መከራከር እንችላለን።
ቆይ ተመልከቺ፣ አይልም ስላልሽ ላንብብልሽ አልኩሽ። ኢየሱስም እንዲህ አላቸው፣ ቁጥር 35 ላይ፣ 6:35፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ አይጠማም አለ። በክርስቶስ የሚያምን ሁልጊዜ ምን አይሆንም? ሽብሬ?
አይጠማም።
አይጠማም። So ሂደሽ ወይን ጠጥተሽ ነው ማትጠሚው ወይስ ክርስቶስን ስላመንሽ ነው ማትጠሚው?
ቀጥል ቀጥላ። ይሄ አንድ እንትን ላይ አይደለም እኮ ሙሉውን ክፍሉን ማለት
ክርስቶስን ስላመንሽ ነው። ክርስቶስን ይኸውልሽ፣ የምጠይቅሽን ማትመልሺ ከሆነ ውይይት አይሆንም። እሺ፣ እየሸሸሽ እንደዛ ውይይት ሊሆን አይችልም። ተመልከቺ፣ ወደ እኔ የሚመጣ ከቶ አይጠማም፣ በእኔ የሚያምንም ሁልጊዜ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ አይጠማም ማለት በክርስቶስ ኢየሱስ የሚያምን አይጠማም ማለት ነው አይደል? እንደዛ ነው የሚለው ክፍሉ።
እኔ እኮ እያነበብክልኝ የመሰለኝ ክርስቶስ ስጋዬና ደሜ እውነተኛ ነው ያለበትን ክፍል ዮሐንስ ስንት ነው? እሱን አንብብልኝ።
በቃ እሺ፣ አሁን ከርዕስ ልታስውጪኝ ስለሆነ እኔ አሁን ሀሳቡን ነገርኩሽ ማለት ቁርባን ስላልሆነ ርዕሳችን ግን እሱን ክፍል ከ27 ጀምሮ ወይ ከ26 ጀምሮ እስከ መጨረሻው ቁጥር ድረስ አንብቢው። ምክንያቱም አውድ የሚባል ነገር አለ። አንድ አውድ ነው እሱ ክርስቶስ ካበላቸው በኋላ ያስተማረው ትምህርት ነው። እሱን ሙሉን አንብቢ፣ ከዛ ሀሳቡን መረዳት ትችያለሽ።
አንተ ቆይ ቆይ፣ አንተ ለምትፈልገው ስትጠይቀኝ ግን አውድ አያስፈልገውም አይደል?
52
እውነተኛ ሲሆን ግን አውድ ያስፈልገዋል።
እኔ መጽሐፍ ቅዱስ ላይ እኔ
ግልጽ ነው እኮ የተቀመጠው። በቃ ስጋዬ ደሜ እውነተኛ ነው ካለ አሚን እውነተኛ ነው ማለቱ ነው የሚቀለው ወይስ አይ አይደለም መታሰቢያ ነው ብሎ ከመጽሐፉ ጋር መከራከሩ የትኛው ነው ቀላል?
ምን ነው? እውነተኛ ነው ያለው ምኑን ነው?
ስጋዬና ደሜ።
ስጋዬ ነው አለ አይደል?
አዎ።
እሺ፣ እውነተኛ ያለው ስጋዬ ሲል አንስቶ የባረከውን ነው ወይስ ራሱን ነው እውነተኛ እያለ ያለው? የራሱን ስጋ ነው እውነተኛ እያለ ያለው?
የባረከውን።
አየሽ? እሺ፣ እዛ ክፍል ላይ የባረከውን አሳየኝ። እሺ።
አንስቶ ባረከ፣ ቆርሶም ሰጣቸው። ይሄ ስለ ዘወትር የሚፈስ ስለ እናንተ ደም የሚፈስ፣ መጽሐፉን ክፍል አንብብልኝ። እውነተኛ ስጋና እውነተኛ ስጋዬ ነው አላቸው።
አይልም እዛ ክፍል ላይ። ይኸውልሽ፣ አይሽ ችግሩ እሱ ነው። ቆርሶ አንስቶ ቆርሶ በሰጣቸው ክፍል ላይ እውነተኛ የሚል ቃል የለም። የዘላለም ሕይወት ይሰጣል የሚል ቃል የለም። ይልቁንስ ሽብሬ ምን ይላል? ለመታሰቢያ አድርጉት ነው የሚለው። ካለ ግን አንቺ አሳይኝ።
ላለመቀበል አንተ አጣምመህ ስትነግረኝ ግን ችግር የለውም፣ አውድ አያስፈልገውም።
እኮ አሳይና እኮ አሳይን። አሁን እኮ ይኸውልሽ ላለመቀበል ሳይሆን
አንተ እውነተኛውን መጽሐፍ ቅዱስ ግን እግዚአብሔር ልቦና ይስጣቸው። እውነት ለመናገር እኔ አማኝ ተጠራጣሪ አይደለሁም፣ እግዚአብሔር ይመስገን።
እሺ አሳይኝ። እሺ ሽብሬ ስቼ ከሆነ እኔ አንቺ አሳይን፣ ክፍሉን ንገሪኝና ላንብብልሽ ነው።
እኮ ይሄን ክፍል ያለበትን አውጣ። እኔ መጽሐፍ ቅዱስ አላስቆምም።
አይልማ አንቺ ይኸውልሽ፣ እሺ አንዱን ክፍል ለምሳሌ ላንብብልሽ፣ ማቴዎስን ላንብብልሽ። እንጀራን አንስቶ ባርኮ ሰጣቸው የሚለው ክፍል ላይ አንቺ ያልሽው ቃል የለም ሽብሬ። እሺ ላንብብልሽ እንደዚህ።
ስጋዬ እውነተኛ ነው የምልበትን ክፍል አንተ ታውቀዋለህ። አሁን ላለማንበብ
እሱ ክፍልማ እኮ ይኸውልሽ እኮ እሱን ክፍልማ እያስረዳሁሽ ነበር። እሱ ክፍል ደግሞ ዮሐንስ 6 ነው አልኩሽ። እዛ ክፍል ላይ አንስቶ የባረከው ምንም አይነት እንጀራ የለም የለም አልኩሽ እኮ። አሁን እኮ ሀሳቡን ያልተረዳሽው። እሱን ክፍል ዮሐንስ 6 ከ27 ጀምሮ አንብቢው እያልኩሽ ነው ደጋግሜ እስከ መጨረሻ።
እኮ አንተ አንተ ማንበብ አትችልም አሁን?
እኮ እዛ ክፍል ላይ ይኸውልሽ እንጀራን አንስቶ የሚል የለም። በፋሲካ በዓል ላይ የሆነው አይደለም። እሱ በጣም የተለያየ ሀሳብ ነው ያለው እያልኩሽ ነው ሽብሬ።
እኮ ችግር የለውም። እዛ ጋር አሁን ስለ ስጋና ደሙ የተናገረበትን ክፍል እኮ ነው። ዞሮ ዞሮ ቂጣ ማለት የለብም። ስለ ስጋና ደሙ የተናገረበት ክፍል።
እውነተኛ መብል ነው ስጋዬ እውነተኛ መብል ነው ሲል የትኛውን ነው እየተናገረ ያለው እዛ ክፍል ላይ?
ስለ ስጋና ደሙ ነው። በቃ ይሄ
ምኑ ነው ስጋና ደሙ? ስጋዬ እውነተኛ መብል ነው ሲል ምኑ ነው ስጋና?
እያነበብክልኝ ብትጠይቀኝ አይሻልም? ምክንያቱም እኔ መጽሐፍ ቅዱስ ስላላስኩኝ የማወራልህ ነገር ስህተት እያጣመምኩ እንዳላወራልህ ማለት ነው።
እሺ ላንብብልሽ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና አለ። ስጋዬ እውነተኛ መብል ሲል ምኑ ነው ስጋዬ እያለ ያለው ሽብሬ?
እንዲሁ አድርጎ ያለውና እዛ ቅድም መጀመሪያ ያነበብክልኝ ክፍል ላይ ሰጣቸው አይደል? ባርኮ ሰጣቸው። እዚህ ግን ላይ አረጋገጠላቸው።
የለም እዚህ ክፍል ላይ
እዚህ ክፍል ላይ አረጋገጠላቸው፣ ስጋዬም እውነተኛ ነው አላቸው።
ምን መሰለሽ፣ የመጀመሪያው ነገር እዚህ ክፍል ላይ አረጋግጦ አይደለም፣ በታሪኩ ራሱ አይገናኝም። አሁን የትኛው ሰሞን ላይ ነው ይሄን ትምህርት ያስተማረው? ከዛ ደግሞ የፋሲካ እራት ላይ ደግሞ እንጀራን ባርኮ የሰጣቸው ደግሞ የትኛው ሰሞን ላይ ነው የሚለውን ራሱ መለየት መቻል አለብሽ። እና እዚህ ክፍል ላይ ስጋዬ እውነተኛ መብል ነው ሲል ምኑን ነው የሚለው ማትመልሽ ከሆነ ወይ እንጀራውን ነው ካልሽ እንጀራ ባርኮ ሲሰጣቸው ልናይ ይገባል። እንደዛ እኮ ቢሆን እኔና አንቺ መሀል ንግግርም አያስፈልግም ነበር። So ተመልከቹ፣ በቃ ክፍሉን ተመልከቹ፣ ዮሐንስ 6ንም ሶስቱን ደግሞ ወንጌላትንም ደግሞ ለብቻ ተመልከቺ። ምናልባት ከፈቀድሽልኝ አንድ ጥያቄ ልጠይቅሽ፣ ከዛ እንጨርስ፣ ለሌሎቹ ዕድል እንስጥ።
እሺ፣ ችግር የለውም።
እሺ፣ አንቺ አሁን በኃጢአት ውስጥ ነው ያለሽው ወይስ የጻድቅ ስራ እየሰራሽ ነው ያለሽው?
የጻድቅ ስራ እየሰራው አይደለም።
በኃጢአት ነው እየኖርሽ ያለሽው። አሁን አንቺ ከክርስቶስ ወይ ደግሞ ከግንዱ ተቆርጠሻል ሽብሬ?
ንስሐ ካልገባው ግዴታ ነው።
አይ አልጠየቅኩሽም እኮ፣ ንስሐ ካልገባማ ምናልባት አይደል ወደፊት ነው። አሁን በዚህ ሰዓት ከግንዱ ተቆርጠሻል ወይ ነው ጥያቄ።
በቃ ፍሬ ያላፈራ አይደል ከግንዱ የሚቆረጠው?
በኃጢአት እኮ ተቆርጠሻል አንቺ?
ፍሬ ካላፈራ እቆረጣለሁ።
ተቆርጠሻል ወይ ነው ጥያቄ።
ህይወትን በዚህ አሁን በተቀመጥኩበት የሚዘጋልህ አይደለማ።
እኮ አሁን ተቆርጠሻል። አሁን አንቺም ኃጢአት ውስጥ ነው ያለሽው።
አልልክም፣ ምክንያቱም
Okay፣ እያፈራሽ ነው ያለሽው። እሺ ብሬ ፍሬ እያፈራሽ ነው።
ካላፈራው በመንገዱ ካልተመላለስኩ ከግንዱ እቆረጣለሁ።
እያፈራሽ ነው ወይ?
እሱ
እያፈራሽ ነው ወይ? እያፈራሽ ነው ወይ ነው ጥያቄ።
መጽሐፍ ቅዱሱ ምንድን ነው የሚለው? እስቲ መጀመሪያ አንብበህ ብትለኝ አይሻልም? ምን ያደረገ ነው? ምን ያደረገ ይላል?
አንቺን ነው እየጠየኩሽ ያለሁት። ፍሬ እያፈራሽ ነው ወይ?
መጽሐፍ ቅዱሱን አንብበህ ይሄን አድርግሻል ወይ ብለህ ከመጽሐፍ ቅዱስ ጠይቀኝ። Logic
የኔ ጥያቄ የመመለስ እቅድ የለሽም ወይ ደግሞ ሆን ብለሽ ነው ማለት ነው። እኔ ጥያቄ አሁን ፍሬ እያፈራሽ ወይ ደግሞ የቅድስና ህይወት ላይ ነው ያለሽው? እሺ፣ የቅድስና ህይወት ላይ ነው ያለሽው። ኃጢአት አትሰሪም ሽብሬ፣ በኃጢአት ልምምድ ውስጥ አይደለሽም።
መጽሐፍ ቅዱሱ ምን ያደረገ ነው ከፍሬ የሚቆረጠው አለ?
ጥያቄ መልሽልኝ። በጽድቅ ህይወት ውስጥ ነው ወይ ያለሽው?
ሙሉ ንገረኝ። ምን ያደረገ ይቆረጣል አለ?
Okay፣ በቃ ዳኒ፣ በቃ ቀጥሉ ቀጥሉ። ዳኒ አለ ወንድምነት።
አቤት ብሩኬ ወይ።
Okay፣ ቀጥሉ። በቃ በቃ።
እሺ፣ ያው ላለመመለስ ስትታገል እንደገባት ነው የሚገባኝና
No፣ ምንም ላለመመለስ አይደለም። በቃ ይሄ እኮ መጽሐፍ ቅዱስ ላይ የተጻፈ ነው።
አዎ፣ ችግር የለም እኮ።
መዳናችሁን ፈጽሞ በመፍራትና በመንቀጥቀጥ መዳናችሁን ፈጽሞ አለ እንጂ በቃ ተፈጽሞላችኋል አልተባለም መጽሐፍ ቅዱስ ላይ። ስለዚህ እኛ ደግሞ መጽሐፍ ቅዱስ ላይ የተቀመጠልንን ነገር በሙሉ አሚን ብለን የምንቀበል ስለሆነ
ድናችኋል ማለት አልዳናችሁ ማለት ነው።
ድናችኋል ይላል መጽሐፍ ቅዱስ ላይ።
Of course.
ይድናል ይላል ወይስ ድናችኋል ይላል?
ድናችኋል ይላል።
እስኪ አንብብልኝ እንደዛ የሚል።
ጸጋው በእምነት አድኗችኋል። Already የዳንን ሰዎች ነን። የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ እንዳላችሁ ምን የዘላለም ሕይወት እንዳላችሁ ታውቁ ዘንድ መጽሐፉ ነው የሚናገር።
እግዚአብሔር ያክብርልን። ለማንኛውም አመሰግናለሁ።
ያ
ግን
ሽብሬ።
ስለዚህ የተሻለ የሚሆነው፣ እሺ መሪጌታ።
ሽብሬ፣ ምናልባት በእምነት ብቻ ሲባል በክርስቶስ ብቻ ማለት ነው። በሌላ መንገድ በክርስቶስ ብቻ የሚለው ቃል ቤተ ክርስቲያን የምታስተምረው እውነተኛ አስተምህሮዋ ነው። በክርስቶስ ብቻ ብቻ የሚል ቃል እየጨመረች ነው የምትናገር። መዳንን በተመለከተ በክርስቶስ ብቻ፣ ሌላ አትጨምርም።
ማለት አልገባኝ። ኦርቶዶክስ ናት በእምነት ብቻ የምትለው?
አዎ፣ በክርስቶስ ብቻ።
ያመነ ብቻ ይድናል ነው?
በክርስቶስ ብቻ ያመነ ይድናል።
እኮ የእናንተ አስተምሮ ነው እሱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አዎ፣ የኛ አስተምሮ፣ የኛ የኦርቶዶክስ።
መጽሐፍ ቅዱስ ላይ ያለ እምነት ብቻ የሚል?
ይኸውልሽ፣ የቤተ ክርስቲያናችን ትምህርት።
መጽሐፍ ቅዱስ ላይ ያለ፣ ይቅርታ መርጌታ፣
የቤተ ክርስቲያናችን ትምህርት አታምኝም? በኦርቶዶክስ ትምህርት ኦርቶዶክስ አታውቂም?
እኔ መጽሐፍ ቅዱስ የተጻፈ ነው የማነበው። እኔ መጽሐፍ ቅዱስ ላይ የተጻፈ ነው የማምነው። ስለዚህ ካለ
የኦርቶዶክስ መጽሐፍትን አትቀበይም?
የሚል ስለሌለ።
የቤተ ክርስቲያን መጽሐፍትን አትቀበይም?
ማለት የቤተ ክርስቲያን መጽሐፍ?
የኦርቶዶክስ ቤተ ክርስቲያን መጽሐፍትን አትቀበይም። መጽሐፍ ቅዱስ ብቻ ነው የምትቀበይ አይደል?
እቀበላለሁ።
ትቀበያለሽ? ስለዚህ ቤተ ክርስቲያን እንግዲያስ የምትለው መዳን የሚገኘው ወይ ደግሞ የጽድቅ መንገድ ክርስቶስን ብቻ ይዘን ነው። ክርስቶስን ብቻ ብላ ነው የምታምነው ቤተ ክርስቲያን።
እኮ የጽድቅ መንገድ የሚለው መጽሐፍ ላይ ነው።
አይደለም። ምኑ?
እያነበቡልኝ ያሉት።
የቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ።
እኛ እኮ ከተጻፈልን እኮ አሜን ብለን የምንቀበል እኮ ነን። ታዲያ ምንም እንትን የለም፣ ግን አልተጻፈም። ከተጻፈ አሜን ብለን እንቀበላለን።
ለመቀበልስ ትቀበያለሽ?
ከተጻፈ እቀበላለሁ። ለምን አልቀበልም እንዴ?
በሃይማኖት ወይም ደግሞ በእምነት ብቻ። ሃይማኖት ማለት ሃይመነ አመነ፣ ሃይማኖት እምነት ማለት ስለሆነ ቤተ ክርስቲያናችን በሃይማኖት ብቻ እንጸድቃለን ትላለች።
Okay፣ በሃይማኖት ብቻ
እንጸድቃለን።
ሃይማኖት ማለት መጀመሪያ ምን ማለት ነው?
ሃይማኖት ማለት እምነት ማለት ነው።
ሃይማኖት ማመን መታመን ነው። በአንድ እግዚአብሔር ማመን ነው ሃይማኖት።
ሃይመነ አመነ፣ ሃይማኖት ማለት እምነት።
እኮ እንደዛ ብላ ታስተምራለች ኦርቶዶክስ። ያሳዩኛል እስቲ።
አዎ፣ እስኪ ያነብልሻል ወንድም ዳኒ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ጸሎት የሚለውን ታላቁን የቤተ ክርስቲያናችንን መጽሐፍ እንዲሁ ካለህ እሰይ። አሁን ሌላ መደርደሪያ ጋር ሂጄ እንትን እንዳልል ነው። እሱን እንግዲያስ ገጽ 93 አካባቢ ይመስለኛል፣ 93 ወይ 94 እንደዚህ አንብብላት።
እሺ፣ እንደውም ባሳይ ደስ ይለኛል፣ መነቃቀል እንዳይሆን ነው እና ከፈለግሽ screenshot አድርጊው። Mic ምናምን ስለሚያነቃቅለኝ ነው እና screenshot አድርጊው።
የምታነብልኝ አንዷ እንትን ብቻ አይደለም የምታነብልኝ፣ አንዷ እዛች ቦታ ላይ ብቻ ሳይሆን መጽሐፉ አመጣጡን ነው እንዳለ ምን ሀሳቡን ጭምር ነው የምትነግረኝ እንጂ ያቺ ቦታ ብቻማ ቆርጠማ ብትሰጠኝማ እንዴት እቀበላለሁ?
ችግር የለም። ያው አይ አይደለም፣ መሪ ጌታ ያሉሽን መጽሐፍ ነው አሁን የማነበው። የቤተ ክርስቲያን ጸሎት ይላል። ያው የቤተ ክርስቲያን ጸሎት ይላል። ገጽ ፊት ላይ የታተመው በትንሣኤ ማተሚያ ድርጅት መግለጫ ይላል። ይህ የቤተ ክርስቲያን ጸሎት የተሰኘ መጽሐፍ በ1928 ዓመተ ምህረት ፋሽስት ኢጣሊያ ኢትዮጵያ ሀገራችንን በወረረበት ወቅት ብዙዎች ኢትዮጵያን ወገኖችን፣ ካህናትን፣ ምዕመናንን አገራቸውን በአርበኝነትና በጸሎት ሲከላከሉ፣ ጥቂቶች ደግሞ የግፍ ወረራን በዓለም ሸንጎ ለማሳወቅ እና ፍትህን ለመሻት ወደ ተባበሩት መንግስታት እና ወደ ተለያዩ
በጣም ሰዓት ሄደ እኮ፣ ቦታውን
እሺ፣ ስለዚህ ታሪኩን ልልቀቅልሽ። እሺ፣ ስለዚህ ለሁለተኛ ጊዜ ይህ መጽሐፍ ለካህናት ለምዕመናን እጅግ ጠቃሚ መሆኑ ታምኖበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እደግመዋለሁ።
አይደለም እያልኩ ያለሁት፣ እኔ ቃሉን አንብብልኝ ነው እያልኩ ያለሁት።
በቃ ላነብልሽ ነው። አይ የማን መጽሐፍ እንደሆነ እንድትረጂው ነው። በማን
እኔ መጽሐፉን አልተጠራጠርኩኝም።
አልተጠራጠርሽም። እሺ፣ የጽድቅ መንገድ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለው አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ከሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስደን የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ ይዘን ከሄድን፣ ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ ሀገራችን ወደ መንግስተ ሰማያት እንደርሳለን። ዳግም በስራችን እንጸድቃለን፣ መንግስተ ሰማያት እንገባለን ብለን አንመካም። የምንመካበት sorry አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ብሏል። ማቴዎስ 11:28። እንዲሁም ማለቱ በእኔ ጽኑ ሲል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ይላል።
እሺ፣ ቀጣዩን ክፍል ደግሞ ታነብልኛለህ? ቀጥሎ ያለው።
ይኸው ለመሪ ጌታ ሰጠኝ።
እኮ ቀጣዩን ክፍል ደግሞ አንብብልኛ።
አነባለሁ። ምንም ችግር የለም።
ቀጥሎ ያለውን ክፍል
መሪ ጌታ ችግር የለም፣ አነባዋለሁ።
ይህን አልተቀበልሽውም?
እኮ ቀጥሎ ያለውን ክፍል ያንብብልኝና እቀበላለሁ።
አልተቀበልሽውም? እስካሁን የሰማሽው አልተቀበልሽውም?
እኮ ቀጥሎ ያለውን ያንብብልኝ።
አይደለም፣ እስካሁን ትክክል ነው አይደለም የተቀበልሽው? ተቀብየዋለሁ።
ትክክል ነው።
አይደለም፣ ትክክል አይደለም።
ትክክል ነው።
ትክክል
Mute አድርግ።
ቀጥሎ ያንብበው። ቀጥሎ ያለውን አንብበው።
Mute አላደርግም። ሽብር ሽብር፣ ቆይ
እሺ።
እሺ።
አንዴ።
No፣ እኔ አንዴ ቆይ፣ ይሄ
አንዴ ቆይ።
Mute ካላረክ ያው እኔ አስወርድሃለሁ።
መጽሐፍ የጽድቅ መንገድ ነው። አንዴ
በጣም ቀላል እኮ ነው brother። Mute ማረግ ሰው ታች ሆኖ ይሰማል። እሺ።
ቀጣዩን እንዲያነብልኝ አንዴ።
ይሄ ትክክል ነው ወይስ ትክክል አይደለም?
ትክክል ነው። ቀጣዩን አንብብልኝ።
ትክክል ነው። ስለዚህ ድነታችን በሃይማኖት ብቻ መሆኑን ታምኛለሽ ማለት ነው።
እኮ እንዳረጋግጥልህ ቀጣዩን አንብብልኝና ከዛ መልሶ
እኮ መጀመሪያ ይሄንን እንጨርስ። ያኛው ሌላ ሀሳብ ነው። ከዛ እናወራዋለን እኮ።
ነጥለህ አይደለም ነጥለህ አይደለም። ይሄ መጽሐፍ ቅዱስ የጽድቅ መንገድ
ቆይ ይሄ ስህተት ነው። ይሄ ስህተት ነው።
ስህተት ነው አላልኩም። ግን ቀጣዩን አንብብልኝ።
ይሄ ስህተት ነው።
ቀጣዩን አንብብልኝ።
እሺ፣ ስህተት አይደለም። ስለዚህ በኢየሱስ ክርስቶስ ብቻ በማመን እንደሚገኝ ታምኛለሽ ማለት ነው።
አንተ ትቀበላለህ ይሄ መጽሐፍ ቅዱስ?
ታለም ይሄ መጽሐፍ ቅዱስ አይደለም ሲጀምር፣ ይሄ የኦርቶዶክስ ቤተክርስቲያን stand ነው፣ እምነት ነው። ይሄንን እምነቷን እቀበለዋለሁ በክርስቶስ ኢየሱስ ብቻ በእምነት ብቻ ብላ ተናግራለች። ይሄንን አንቺ ታምኛለሽ ወይ?
እቺን ክፍል ብቻ ነው የምትቀበለው ወይስ ሁሉ?
ታምኛለሽ ወይ? ይሄንን አቋሟን እቀበልላታለሁ። ታምኛለሽ ወይ ይሄንን አንቺ? እኔ እኮ ኦርቶዶክስ አይደለም።
አምናለሁ፣ ግን እቺን ክፍል ብቻ ነው የምትቀበለው ወይስ ሁሉንም የምትቀበለው?
Okay ቆይ አንዴ ቆይ አምናለሁ ስትይ ድነት በእምነት ብቻ ብለሽ ነው የምታምኚው ማለት ነው?
የመጽሐፉ ለምን እንዳለ እንዳረጋግጥልህ ቀጣዩን ክፍል አንብብልኝ።
ለምንም ይሁን ታስረጅኛል። ለምንም ቢሆን ታስረጅኛለሽ፣ ችግር የለም።
አንድ አይደለም፣ አንድ ነጥል አይደለም።
እሺ ላንብብልሽ።
የሚነበበው እንደሱ አይደለም።
ቆይ ችግር የለም ላነብልሽ ነው። ቆይ ላንብብልሽ። ይሄን ክፍል ግን ትቀበይዋለሽ?
ለምን አልቀበልም? ቀጣዩን አንብብልኝ።
እንዳረሹ ይሄን ክፍል ለምን እቀበለዋለሁ ብለሻል። ምን የሚለውን ነው እቀበለዋለሁ ያልሽው? ቆይ ላነብ ነው። ቆይ በደንብ ስሚ። አዎ እቀበለዋለሁ ያልሽው ግን ምንድን ነው እሱ? እምነት ብቻ የሚለውን ሐሳብ።
በሃይማኖት።
አዎ እምነት ማለት ሃይማኖት ማለት ነው። By the way ምንም ልዩነት የለም።
የተለያየ ነው። ግን ቀጥል ቀጥል። ችግር የለም።
ምንድን ነው ልዩነቱ?
እኮ ቀጥል። ከዛ በኋላ እናወራለን።
ምንድን ነው ልዩነቱ? አይ አታውሪ። አንድ የምታወሪ ከሆነ አዎ እሺ እሺ። ስለዚህ ምንድን ነው እያለ ያለው? ድነት በሃይማኖት ብቻ በክርስቶስ ኢየሱስ ብቻ የሚለውን እንደ ወንጌል አማኝ ትቀበያለሽ ማለት ነው። ልቀጥል። ስለ መልካም ስራ ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል።
ቀጥል ቀጥል።
በደንብ ስሚ። ቀጥል አይደለም። ሰው የሚጸድቀው በቀደሙ ክፍል ላይ ምንድን ነው ያሉት? ሰው የሚጸድቀው በእግዚአብሔር ጸጋ እና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። ነገር ግን በሃይማኖት ብቻ እንጸድቃለን ስላልን የታዘዝነውን በጎ ስራ አንሰራም ማለት አይደለም።
አይደለም። ይኸው በቃ አፈረሰልህ።
አላፈረሰም፣ አላፈረሰም፣ አላፈረሰም። ምንድን ነው ያለው? ነገር ግን በሃይማኖት ብቻ እንጸድቃለን ስላልን የታዘዝነውን በሃይማኖት ብቻ እንጸድቃለን ያሉት በምን ብቻ ነው?
ስላልን አለ
እኮ ታዲያ እኮ ምን በይዋ በምንድን ነው እንጸድቃለን ያሉት?
በሃይማኖት።
አለቀ።
በእምነት ብቻ ማለት ነው።
እዛ ጋር እኮ እያብራራልን ነው። አንብቦ የጀመርከው።
አይ ቆይ hold on፣ ምንም እኛ እኮ አሁን ስለዚህ ስለ መጽደቅ ስታወሪ በምን ብቻ ነው የምትጸድቂው?
መጽሐፉ እኮ በስነ ስርዓት አስቀምጦልሃል ዳኒ።
መጽሐፉ ታለ መጽሐፉ በስርዓት ነው ያስቀመጠው። አንቺ ነሽ በስርዓት ያላስቀመጥሽው። እጸድቃለሁ ያለው በምን ብቻ ነው መጽሐፉ? እስቲ በይው አንዴ።
በሃይማኖት።
አለቀ። በእምነት ብቻ ነው የምንጸድቀው። በስራችን እንጸድቃለን ብሏል።
ቀጥላ አንብብልኛ፣ ጨርስልኝ። አሁን የጀመርከው።
አይ ቆይ፣ እስካሁን ባለው በስራችን እንጸድቃለን የሚል ቃል ተናግሯል ወይ?
ሰምቻለሁ ዳኒ፣ ለምን ጊዜ ታቃጥላለህ?
አይ ቆይ ቆይ፣ እንዴ እየጨረስን ነው የምንሄደው፣ እየጨረስን ነው፣ እየዘለልን አንሄድም። እስካሁን በስራችን እንጸድቃለን ብለዋል ወይ?
እኮ እዛ ጋር ማጠቃለያ ሰጥቶልሃል መጽሐፉ፣ እሱን አንብብልኝ።
እና እናነበዋለን። ማጠቃለያውን ችግር የለም። በስራችን እንጸድቃለን ብለዋል ወይ?
ብሏል።
እስካሁን ምኑ ጋር ነው?
አላለም።
አላለም አላለም። የምንጸድቀው በምናችን ነው? በእምነታችን ብቻ። ስለዚህ አሁን ስራ የሚሰራው ምን አይነት ሰው ነው? የዳነ ሰው፣ የጸደቀ ሰው። ይሄ ማለት ማለት ነው። እኔም የወንጌል አማኝም እንደዚህ አምናለሁ ማለት ነው።
እና ታዲያ
የምጠመቀው ምንም ነገር የማደርገው ይኸው
መጽሐፉን አንብበው፣ እሺ አንብበው ዳኒ።
ላንብበው ይኸው። እሺ እንደዚህ ይላል። እውነተኛ ህይወት የሚሆን እሺ፣ በጎ ስራ አንሰራም ማለት አይደለም። እውነት ነው። እውነተኛ ህያው የሚሆን ሃይማኖት ወይ ደግሞ እምነት ያለ መልካም ስራ አይገኝም። ዛፍ በፍሬው እንዲታወቅ እንዲሁ ሃይማኖታችን በስራ ይታወቃል። ማቴዎስ 7 ከ16 እስከ 21። ለሃይማኖታችን መልካም ስራ መስራት ያስፈልጋታል። ነገር ግን እግዚአብሔር ያዘዘንን ስራ ሁሉ ሰርተን እኛ ስራ ፈቶች ሎሌዎች ሎሌዎች ዋጋ sorry ሎሌዎች ነን፣ እናደርገው ዘንድ የሚገባንን አደረግን ማለት ይገባናል። Sorry፣ የሚገባንን ነገር አደረግን ማለት ይገባናል እንጂ በስራችን ዋጋ እናገኛለን እንጸድቃለን አንልም። This is Orthodox, by the way. This is Orthodox.
ቀጥል ቀጥል። እሺ።
የዘንድሮ ኦርቶዶክስ በስራዬ ነው መጸድቀው ምናምን የሚለው ማለት ነው። ይኸው የጥንቷ ኦርቶዶክስ በስራችን አንጸድቅም እያለች ነው። እሺ እንደው በደንብ ነው የሚገልጸው። እሺ አንልም። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ የታዘዛችሁትን ሁሉ አድርጋችሁ እኛ ሰነፎች ሎሌዎች ነን እናደርገው ዘንድ የሚገባንን አደረግን በሉ ብሎ አስተምሯልና ሉቃስ 17:10። በጎ ስራን መስራት የሚያስተምረን ሃይማኖት ነው። እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን። መንፈስ ቅዱስ እንደ መስኖ ውሃ አጠጥቶናል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬ ማፍራት ይገባናል። መንፈስ ቅዱስን የሚቀበለው ምን አይነት ሰው ነው? በእምነት ብቻ የዳነ ሰው። በእምነት ብቻ የዳነ ሰው በመንፈስ ቅዱስ እገዛ ፍሬን ያፈራል። ይገባናል።
ቆይ እዚህ ጋር አንድ አቁምና
ልጨርሰው። ቆይ እንዴ ይለቃል አልሽም? ይለቅ እንጂ ይገባናል። ነገር ግን መልካም ፍሬ ሳናፈራ ብንገኝ ተቆርጠን ወደ እሳት እንደሚወድቅ እንጨት እንሆናለን። ማቴዎስ 3:10። እንደዚህ ያለው መልካም ስራ ሁሉ ክርስቶስ መንፈሱን ካልሰጠ በቀር፣ ምኑን ካልሰጠ በቀር? ክርስቶስ መንፈሱን ካልሰጠ በቀር ልንሰራው አንችልም። ባህሪያችን እጅግ ደካማ ነውና። ስለዚህ ክርስቶስ ብቻ መጽናናት በክርስቶስ ኢየሱስ በክርስቶስ ብቻ መጽናት ያስፈልጋል። ያለሱም አንዳች ለማድረግ አይቻለንም። ስለዚህ ያለኔ አንዳች ማድረግ አትችልም ብሎ አስተምሮናል። Brother ምንም የቆረጥኩት የለም።
ዮሐንስ
አለ እንደ የቆረጥኩት?
የለም።
የለም brother፣ የምንም የቆረጥኩት የለም። ወንድም አለ አይዞ ቻለው። እሺ አትችሉም። አሁን ልቀጥል። ደካሞች ነውና በክርስቶስ ብቻ መጽናት ያስፈልጋል። ያለሱም አንዳች ማድረግ አይቻለንም። ስለዚህ ያለ እኔ አንዳች ማድረግ አትችልም ብሎ አስተምሮናል። ዮሐንስ ወንጌል ምዕራፍ 15 ቁጥር 5። የሃይማኖትና የመልካም ስራ ትርጓሜያቸው ይሄ ነው። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መግለጫ ነው። መልካም ስራ የሰራ እንደሆነ የክርስቶስ ደቀ መዝሙር መሆናችን ይታወቃል። ሃሌሉያ! ይሄው ነው። ስለዚህ በዚህ ክፍል ውስጥ የዳኑት በምን ብቻ ነው?
ትቀበለዋለህ?
Why not? Of course በደንብ ነው የማምነው። ይሄ አይደል
በእምነት ብቻ እኮ ነበር ያልከው አንተ። በእምነት ብቻ
ታዲያ አሁንስ ምን አለ? በስራ አለ እንዴ? ንገሪኝ እስቲ። የቱ ጋር ነው በስራ ያለው? የቱ ጋር ነው ኦርቶዶክስ በስራ ነው ያለችው? የጥንቷ ኦርቶዶክስ አለ አንብበው ስትይኝ አልነበር? ምኑ ጋር ነው በስራ እንጸድቃለን ያለው?
በሃይማኖት ውስጥ ስትሆኑ ፍሬን ታፈራላችሁ፣ ካላፈራችሁ ትቆረጣላችሁ የሚል መጽሐፍ ቅዱስ ጥቅስ።
እህት ዓለም ስለ መጽደቅ ነው። የጸደቀ ሰው ነው ፍሬ የሚያፈራው። የምንጸድቀው በስራ ነው ያለው የቱ ጋር ነው?
በሃይማኖት ውስጥ ሆነ ፍሬ ማፍራት እንዳለብህ አላነበብክም?
አምና እምነቴ በህይወት እኮ ማለት ግልጽ እኮ ነው። እሱን እኮ እናምናለን። በስራ እኮ መገለጥ አለበት። ይሄ እኮ እውነት ነው። አሁን እያወራን ያለ ነው ለመጽደቅ ለመዳን ስራ ያስፈልጋል ያለው የቱ ጋር ነው?
እንዲህ ሰው ሲጀመር እኮ ሰው ሃይማኖት ሳይኖረው
የቱ ጋር ነው? የቱ ጋር ነው? አለ ስትይ ነበረ። ስለዋሸሽ ነው። የቱ ጋር ነው ያለው?
እኔ ሰው አምኖ እንደምድን አምናለሁ ብያለሁ አይደል?
አይ በእምነት ብቻ፣ በእምነት ብቻ በስራ አድናለሁ ያለበትን ቦታ አሳየን።
አለ። ይሄ በጎ ስራ መስራት እንዳለበት እኮ መጽሐፉ ተናገረ እኮ።
የዳነ ሰው በጎ ስራ መስራት አለበት እናምናለን። ለመዳን ግን በጎ ስራ ያስፈልጋል ያለው የቱ ጋር ነው? የለሽም። አየሽ፣ by the way ንገሩት፣ ለመምህራኖቻችሁ ንገሯቸው። ቤተክርስቲያንም እንዲህ አታስተምርም፣ መጽሐፍቷ እንደዚህ አይልም፣ ከየት ነው ያስተማራችሁን በሉ።
ትክክለኛ ትምህርት ነው። ሰው አምኖ ከዳነ ግድ
እሺ። ስለዚህ ስለዚህ ሽብሬ ትክክለኛ ትምህርት ነው እያለች ነው።
በጎ ስራ መስራት አለበት።
አንድ ጊዜ የምድነው በእምነት ብቻ ነው በይ እስቲ አንዴ።
አይልም። አሁን እዚህ ጋር እኮ አላለህም እኮ በጎስ በእምነት ብቻ እንድናለን ስንል ግን
እሺ
ግን ብሎ እኮ እዛ ጋር አነበብከው እኮ። ከዛ በሃይማኖት ስትኖሩ አለ።
አይዞሽ፣ አይዞሽ አይዞሽ አይዞሽ፣ እደግመዋለሁ። ይኸውልሽ ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። የተባለውን እንኳን በትክክል ስሙ እንጂ።
መልሰ አንብቦ መልሰሽ።
የተባለውን ሽብሬ በትክክል ስሚው። ሰው የሚድነው በስራው አይደለም፣ አለቀ። በስራ ይድናሉ አትበይ፣ ልትድኝ አትችይም። ሰው የሚጸድቀው በክርስቶስ ሞት ከዛስ በሃይማኖት አለቀ። ስለዚህ በሃይማኖት ብቻ ነው የምንጸድቀው፣ በእምነት ብቻ ነው የምንጸድቀው።
ፍሬ ካላፈራ ትቆረጣለህ። ሰው በሃይማኖት ሲኖር መልካም ፍሬን ያፈራል የሚል እኮ እዛ መጽሐፍ ቅዱሱ ተቀምጦ።
እሺ ጥያቄ ልጠይቅሽ።
ተቆርጣ የምትጣለው ምን ስትሆን ነው?
አትቀላቂ አትቀላቂ። አሁን አንቺ የምትድኘው
ካነበብክልኝ ውስጥ ምንም ትክክለኛ ትምህርት ነው፣ እኛ የምናምነው ትምህርት ነው።
እርግጠኛ ነሽ?
ሰው አምነው
እሺ ቤተክርስቲያንሽ ችግር የለም። እሺ ቤተክርስቲያንሽ እምድነው እምጸድቀው በስራዬ ነው ብላ አስተምራለች?
እኛ በስራችን ብቻ እንጸድቃለን መቻለን እኛ።
በዚህ መጽሐፍ መሰረት እኔ የጠየኩሽን በደንብ ስሚ። በስራዬ እጸድቃለሁ ብላ አስተምራለች ወይ?
ሰው አምኖ መልካም ስራ መስራት እንዳለበት ተናግሯል። አዎ።
በስራዬ እጸድቃለሁ ብላ አስተምራለች ወይ? በዚህ መጽሐፍ መሰረት
እኛ በስራችን እንጸድቃለን አይደለም። ሰው አምኖ ወደ
በዚህ መጽሐፍ መሰረት
ስትሆን መልካም ፍሬ ማፍራት አለበት።
በዚህ እኔ መልካም ስራ መስራት የለበትም አላልኩም። በደንብ ስሚ። በስራዬ እጸድቃለሁ ብላ አምናለች ወይ ቤተክርስቲያንሽ በዚህ ስራ መሰረት፣ በዚህ መጽሐፍ መሰረት?
አነበብክልኝ እኮ። እኔ በስራ ይጸድቃል አልጸድቅም ሳይሆን በሃይማኖት ውስጥ ስትሆኑ ፍሬ ማፍራት
የጠየኩሽና እህት የጠየኩሽ ስለ ፍሬ አላወራውም። ስለ መጽደቅ ነው እያወራን ያለ ነው። እህት ዓለም ተረጋጊ። ስለ መጽደቅ ነው እያወራን ያለ ነው። የጸደቀ ሰው ፍሬ ያፈራል፣ ትክክል ነው፣ ምንም ጥያቄ የለው። አሁን እኛ እያወራን ያለ ነው፣ በደንብ ስሚ። በእምነት ብቻ ብላ ታወራለች ወይስ አታወራ ቤተክርስቲያን?
በእምነት ብቻ አልልም። ይሄ እዚህ ጋርም አላነበብክልኝም። በእምነት
በእምነት እሺ፣ በቃ የመጨረሻ ጊዜ አንብቤልሽ ያው አለመቀበል መብትሽ ነው። ለምን you are not Orthodox እህት ዓለም። ይሄው የቤተ ክርስቲያንሽ መጽሐፍ እንኳን አታምኚም። ይሄው ከአንድም ሶስት ቦታ በግልጽ የተናገረችበትን ቦታ ላንብብ።
ሃይማኖታችን ክርስቶስ ብቻ ነው። በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል ትልና ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። በምን ብቻ? በሃይማኖት ብቻ። በሃይማኖት ክርስቶስን ብቻ።
ከግንዱ የሚቆረጠው ምን የሆነ ነው ዳኒ?
ስለ ጽድቅ አሁን መጀመሪያ ስለ ተረጋጊ። ስለ መጽደቅ ነው እያወራን ያለ ነው።
እና ከግንዱ
መጀመሪያ ቆይ የጸደቀ ሰው ቆይ ታለም ይኸውልሽ፣ ስለ ጸደቀ ሰው ነው የምናወራው። የምንጸድቀው በምናችን ነው አለ መጽሐፉ። በስራችን ይጸደቃል አለ።
በሃይማኖት አለ።
በሃይማኖት ምን? በሃይማኖት ብቻ አይደለም ያለው። በሃይማኖት እንደሱ ብቻ አይደለም ያለው። በትክክል አስተካክልሽ በይው። በምን ብቻ ነው ያለው ምን ጸድቀው?
ያነበብክልኝ በሃይማኖት ነው።
አይደለም፣ እየዋሸሽ ነው። በሃይማኖት ብቻ።
ራስህ ያነበብከው
ይኸው ላንብብልሽ። በሃይማኖት ብቻ እንድንጸድቅ እናውቃለን ብሏል። ምን
ቀጥል።
ብሏል? አለቀ። የትኛውን ላንብብልሽ?
ይኸውልህ በእምነት ብቻ እንድናለን ስንል ግን ከምለው ቀጥለ ማለት ነው።
በምን ታዲያ ምን ችግር አለ? ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። ነገር ግን በሃይማኖት ብቻ እንጸድቃለን ስላልን የታዘዝነውን በጎ ስራ አንሰራም ማለት አይደለም። እውነት እኮ ነው።
እና ይሄ እኔ የምልህ እኮ ይሄ ነው። ሌላ ምንድን ነው ታዲያ?
አይደለም። ያው ለመጽደቅ ቆይ እርግጠኛ ሁኚ። ይኸውልሽ ለመጽደቅ ስራ እንሰራለን ብሏል።
ከግንዱ ትቆረጣላችሁ አለ።
እኮ የጸደቀ ሰው እኮ ነው የሚቆረጠው። እታለም የጸደቀ ሰው እኮ ነው የሚቆረጠው።
Okay ጸድቄ ታዲያ ከግንዱ ከተቆረጥኩ
ቆይ ቆይ ቆይ፣ አይ ተረጋጊ። ምን ማለት እንደሆነ አስረዳሻለሁ። ስለ ፍሬ ነው እያወራ ያለው አይደል?
ፍሬ ያላፈራ ይቆረጣል።
ቆይ አሁን ስለ ፍሬ አሁን እኛ አሁን ስለ መጽደቅ ነው እያወራን ያለ ነው። የጸደቅ ነው በምንድን ነው እያለ ነው ያለው።
እኔ ደግሞ ዳኒ ጥያቄ የሚጠይቅ
ቆይ እኔ የኔ አሁን ስለ መጽደቅ ነው እያወራን ያለው። የሚጸድቀው በምንድን ነው? ከመሆን በምን ብቻ ነው የሚጸደቀው?
ግን ፍሬ ያላፈራ ይቆረጣል አለ። ፍሬ ያላፈራ ይቆረጣል አለ።
በእምነት አይደለም ያለው፣ በእምነት አይደለም ያለው። አስተካኪው። በምን ብቻ ነው ያለው?
እና በምንድን ነው ያለው?
እስካሁን እኮ ሳነብልሽ ነበር ደጋግሜ። በምን ብቻ ነው ያለው? ምን ጸድቀው?
እኔ ጥያቄ የምጠይቅህ ዳኒ፣ እኔ እዚህ መጽሐፍ ላይ
ለቤተ ክርስቲያንሽ at least ለቤተ ክርስቲያንሽ ታማኝ ሁኚ። ቤተ ክርስቲያንሽ በመጽሐፍቷ በምን ብቻ ነው የምጸድቀው ነው ያለችው።
ደግፈህ እየተከራከርክኝ እስከሆነ ድረስ ደግሞ ማለት ነው
በምን ብቻ ነው የምጸድቀው አለች ቤተ ክርስቲያንሽን። እስቲ አንዴ ስሚያት። በምን ብቻ ነው አለች።
ከዛ ቀጥሎ በእምነት ብቻ ነው ግን
ቀጥሎ አልጠየኩሽም። በምን ብቻ ነው? አንዴ በምን ብቻ ነው አለች።
አንተ የምትፈልገውን
እኔ የምፈልገው አይደለም። ቤተክርስቲያንሽ ያለችው ቤተክርስቲያን ያለችውን እስቲ እንደው ለአንድ ቀን እንኳን ንጹህ ኦርቶዶክስ ሁኚ። ቤተክርስቲያን ያለችውን በይ እስቲ። በምን ብቻ አለች ቤተክርስቲያንሽ?
በሃይማኖት።
እስቲ አንዴ በይው አስተካክልሽ።
በሃይማኖት።
በሃይማኖት
ቀጥላ
አውጪው፣ ችግር የለም። በሃይማኖት
ይኸውልህ አሁን እኔ እዚህ ጋር ጥያቄ አንዴ ቆይ ዳኒ
በሃይማኖት ቀጥይ ቀጥይ። አሁን አንዴ ቀጥይ ቀጥይ። እሱን ካላልሽማ እድል አልሰጥሽም። በሃይማኖት ምን
ሰዓቱ ሄደ። ወይኔ ጉዴ!
ይሂድ ይሂድ። እችን ሳትያት እንደው በቃ የሆነ ነገር ይለቅሻል። በሃይማኖት ለመጽደቅ በሃይማኖት ምን
ጀመር ይኸውልህ እምነት
በይው አውጪው፣ ችግር የለም። በሃይማኖት ምን ግድ የለሽም።
በሃይማኖት ስራ ብትሰራ ትርጉም የለውም። ግን
እኔ ስለ እሱ አላወራንም። እንመጣለን። በሃይማኖት ምን እስቲ በያት ቤተክርስቲያንሽ ብላታለች።
No ጥያቄ
በያት መጀመሪያ በያት መጀመሪያ በአንዴ ቤተክርስቲያን ለቤተክርስቲያንሽ ታማኝ ሁኚ እስቲ።
እላለሁ። No አልልም። ጥያቄ መልስ። ጥያቄ መልስ።
ታማኝ ሁኚ። ቤተክርስቲያንሽ ሳትፈራ ቆይ ይኸውልሽ፣ ቤተክርስቲያንሽ ሳትፈራ ደረቷን ነፍታ በክርስቶስ ኢየሱስ ብቻ ብላ ተናግራለች። እስቲ አንቺ ልክ እንደዚሁ የምድነው የምጸድቀው በኢየሱስ ብቻ ነው በይ እስቲ፣ ልክ ቤተክርስቲያንሽ እንዳለችው።
በሃይማኖት ነው ያለችው። በእምነት ብቻ ሳይሆን በሃይማኖት፣ በሃይማኖት ውስጥ ደግሞ ማመንና መታመን አለ።
ውሸትሽን እንደሆነ ላሳይሽ። ይኸው በሃይማኖት ብቻ እንዲገኝ በስራ እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ። ለምንድነው ብቻ ነው የምትዘዩ? ለምንድን ነው ብቻን የምትዘዩ? That's my question.
ሃይማኖት።
ለምንድን ነው no ሃይማኖት ብቻ ለምንድን ነው ሃይማኖት ብቻን የምትዘዩ? ለምንድን ነው? That's my question.
ብቻ እኔ
ለምንድን ነው ቤተክርስቲያንሽ ብቻን ተጠቅማ ለምን ብቻን ትዘያለሽ አንቺ?
እኮ በሃይማኖት ብቻ ግን ጥያቄ ልጠይቅ።
አንዴ እስቲ አልሰማሁሽም። አንዴ
በሃይማኖት ብቻ።
ምን የምትይው?
ምድ ነው።
ምን የምትይው?
እምዳ ነው፣ እምድ ነው።
Thank you። በቃ በቃ። ስለዚህ ይኸው በቃ ይኸው ነው። ቆይ ትጠይቂኛለሽ። ስለዚህ የዳነ ሰው ስራ ይሰራል። አለቀ። ለመጽደቅ ይኸው ለመጽደቅ ቆይ አንዴ ይኸውልሽ፣ ለመጽደቅ በሃይማኖት ብቻ አለቀ። በሃይማኖት ብቻ የጸደቀ ሰው እምነቱ በስራ ይገልጣል። አለቀ። አይሽ አሁን ቢያንስ you become Orthodox at least ማለት ነው። አሁን ንጹህ ኦርቶዶክስ እየሆንሽ ነው። ስለዚህ ጴንጤ ብቻ አይደለም ብቻን የሚጠቀሙ።
በማፌዝ እኮ ሰዓት ገደልክም። ለምን ጥያቄን አትሰማም?
አይ ምንም ማፌዝ የለም፣ ማፌዝ የለም።
ጥያቄን ስማኝ፣ እሺ ጥያቄን ስማኝ።
ልስማሽ።
አንድ ሰው አመነ አይደለ?
አዎ።
በሃይማኖት ውስጥ እየኖረ ከግንዱ ተቆርጦ ከተቆረጠ ጸደቀ ይባላል?
ከግንዱ ተቆርጦ
ጸደቀ ይባላል? ፍሬ ሳያፈራ ከግንዱ ተቆርጦ ጸደቀ ይባላል?
ክፍሉን ሄደን እናንብባ። ምንድን ነው እያለ ያለው?
እዛ ክፍል ተቀምጧል አለ።
ከግንዱ ጋር የተጣበቀ ፍሬ ያለማፍራት። ቆይ አንዴ
ፍሬ ያላፈራ ይቆረጣል አለ።
ጠየቅሽኛ፣ በደንብ ስሚ፣ በደንብ ስሚ። ሰው ከግንዱ ጋር ተጣብቆ ፍሬ ያለማፍራት አይችልም።
ያለማፍራት አይችልም ሳይሆን ከግንዱ ተቆርጦ መዳን አለ ወይ?
አይችልም። ከግንዱ ጋር ተጣብቆ ፍሬ አለማፍራት አይችልም። እዛ ክፍል ላይ ስለመቆረጥ የሚያወራው ከግንዱ ጋር ስላልተጣበቁ ሰዎች ነው። አለቀ።
አይልማ።
በእምነት
ፍሬ ያላፈራ ይቆረጣል አለ እኮ።
ፍሬ የማያፈሩት የተባሉት ማን ናቸው? በክርስቶስ ኢየሱስ ያላመኑ ያልተጣበቁ። ሲጀምር አንቺ ፍሬ
ስላመኑ ሰዎች
ያለኔ ይኸው ያለኔ
በሃይማኖት እኮ አለህ እኮ። ቆይ አንዴ ዳኒ፣ ቆይ አንዴ አንዴ
ከጠየቅሽ ስሚ፣ ያ ታለም ከጠየቅሽ ስሚ። ጥያቄ እኮ መልስ አይደለም፣ እኔ ነኝ የማወራው። ከጠየቅሽ መስማት አለብሽ። Okay፣ ክፍሉን ሄደን እንየው ካስፈለገ። በትክክል የሚናገረው እዛ ክፍል ላይ ያለኔ ምንም ልታደርጉ አትችሉም ያለ ጌታ ነው ያለው። ያለ ማን? ያለ ኢየሱስ። ስለዚህ ፍሬ አንድ አማኝ አፈራው ካለ የሚያፈራው ከክርስቶስ ኢየሱስ የተነሳ ነው እንጂ ከሰውየው የተነሳ አይደለም። ፍሬ ከግንዱ የሚገኝ ምግብ ነው እንጂ ፍሬ ቅርንጫፍ በራሱ ማፍራት ስለቻለ የሚያፈራው ጉዳይ አይደለም። የግንዱ ውጤት ነው። ከግንዱ ጋር የመጣበቁ ምልክት ነው። ስለዚህ አንድ ሰው በእምነት ጸድቄያለሁ፣ በእምነት ብቻ ድኛለሁ የሚል ሰው ካለ ፍሬን አለማፍራት አይችልም።
እሺ።
ስለዚህ ሊቆረጥ አይችልም። የሚቆረጠው ማን ነው? ፍሬ የማያፈራ which is ከግንዱ ጋር ያልተጣበቀ።
መጽሐፉ ለምን ጠቀሰ? ይሄን ክፍል ለምን ጠቀሰ? መጽሐፉ ጠቀሰና ፍሬ የማያፈራ ይቆረጣል አለ አይደል?
ስለማያምኑ ሰዎች ነው እያወራ ያለው። የጸደቀ ሰው ምን
በእምነት ስለጸደቀ ነው የሚያወራው። በእምነት ስለጸደቀ ነው እያወራ ያለው መጽሐፉ
እኮ። ስለዚህ የጸደቁ በደንብ ስሚ፣
ሃይማኖት ስለጸደቀ ሰው ነው
እኮ በደንብ ስሚ። እሺ የጸደቀ ሰው ያው በደንብ ስሚ። እኛ መልካም ፍሬ ለማፍራት የክርስቶስ አትክልት ነን። የማን? የክርስቶስ አትክልት ነን። መንፈስ ቅዱስ እንደ መስኖ ውሃ አጠጥቶናል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ ፍሬ ማፍራት ይገባናል። ትክክለኛ ክርስቲያናዊ ሐሳብ። ነገር ግን መልካም ፍሬ ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት እንሆናለን፣ እማንጠቅም እንሆናለን ማለት ነው። ስለዚህ እንደዚህ ያለውን መልካም ስራ ሁሉ በክርስቶስ መንፈስ በደንብ ስሚ። አሁን እንደዚህ ያለ መልካም ስራ ሁሉ ጥሩ ለመጽደቅ ብሎ ነው ፍሬ የሚያፈራው አይደለም፣ የጸደቀ ነው። እንዴት ነው የሚያፈራው?
እንደዚህ ያለውን መልካምን ስራ ሁሉ ክርስቶስ መንፈሱን ካልሰጠ በቀር ልንሰራው አንችልም። አለቀ። ስለዚህ መልካም ስራ መልካም ፍሬ የሚፈራው ከተሰጠን መንፈስ የተነሳ ነው። ምን አልኩሽ እኔ? ያለ መንፈሱ ማፍራት አትችይም። ስለዚህ መንፈሱ ካለ ምን ማለት ነው? ታፈሪያለሽ ማለት ነው። ስለዚህ ክርስቲያን ሆኖ መንፈሱ ተሰጥቶት ጸድቆ ያለ አማኝ አለማፍራት አይችልም። ለምን? መንፈሱ ነው እንዲያፈራ የሚያደርገው። መንፈሱ እያለ ደግሞ አለማፍራት አትችይም። በቃ ይህንን እኮ ነው እያወራ ያለው። ስለዚህ እህት ዓለም ዋናው ለዛሬ በደንብ የሚጠቅምሽ በእምነት ስለ መጽደቅ ነው። በእምነት ብቻ መጽደቅን ስላመንሽ ጌታ አብዝቶ ይባርክሽ።
ነው አይደለም። በቃ መጽሐፍ ቅዱስ
Welcome to the Welcome to the club እህት ዓለም። እና ቃሉ ይሄ ነው። ስለዚህ የረፍዶብሻል ደግሞ እቺን ቃል እያሰላሰልሽ
ለማንኛውም ማለት ነው ለማንኛውም
ለሳምንት ያክል በዚሁ ቆይ።
ቆይ አንዴ። ለማንኛውም መርጌታ ይሄንን ስላመጡ አመሰግናለሁ። ምክንያቱም መጽሐፍ ቅዱስ ጠቅሶ ፍሬ ያላፈራ ከግንዱ ተቆርጦ ወደ እሳት እንደሚጣል አለ። በቃ ስለዚህ ፍሬ ካላፈራን ቆርጠን እንጣላለን። በእምነት ብንጸድቅም እንኳን ፍሬ ካፈራ ካላፈራን እንቆረጣለን።
ፍሬ የምታፈሪው በማን ነው? አትዝለይ። ይሄንን ማምነሽ ነው የምትወጪው። ችግር የለም። እድል ጊዜ ካለሽ በደንብ ነው የማዋራሽ። በማን ነው የምታፈሪው?
በሃይማኖት ውስጥ ስትኖር ፍሬ ታፈራለህ። ማፍራት
በማን ኃይል? በማን ኃይል? አውጪው እሱን።
ምን ይላል?
በማን ኃይል ነው የምታፈሪው?
እሱማ የእግዚአብሔር መንፈስ ካልፈራ ማንም ሰው እኮ መጥፋት እኮ አንችልም። እግዚአብሔር መንፈስ ካልጠበቀን ማንኛችንም ምንም ማድረግ አንችልም።
አለቀ በቃ። አለቀ።
ግን ይሄን ደግሞ የሚሆን በሃይማኖት ስትኖር ነው።
አለቀ በቃ እኮ አለቀ በቃ።
በሃይማኖት
የሃይማኖትማ አጸደቀሽ። ቆይ ሃይማኖትማ አጸደቀሽ፣ አትደበቂ። ሃይማኖት አጸደቀሽ፣ አለቀ። ስለዚህ በሃይማኖት ውስጥ ከጸደቅሽ ደግሞ ማን ነው ፍሬ እንድታፈሪ የሚያደርግሽ? የእግዚአብሔር መንፈስ። በቃ ጨረስሽ።
ፍሬ ካላፈራ ግን ትቆረጣለህ።
ስለዚህ እኮ እንዴ የእግዚአብሔር መንፈስ ከኔ ጋር እያለ እንዴት ነው ፍሬ የማላፈራው?
Okay፣ እግዚአብሔር መንፈስ ኃጢአት
ቃሉ እኮ ነው የሚለው። ይኸውልሽ፣ ይኸው በደንብ ስሚ።
ኃጢአት ትሰራ
የእግዚአብሔር መንፈስ ፍሬ እንድታፈሪ ያደርግሻል እያለሽ ነው ያለው።
ስለዚህ በክርስቶስ ያመነ ኃጢአት አይሰራም እያልከኝ ነው?
መልካም ስራ ከእግዚአብሔር የተወለደ እኮ ኃጢአትን አያደርግም ይላል ቃሉ። አታውቂም?
ኦ፣ ስለዚህ ኃጢአት አንሰራም እያልከኝ ነው?
አየሽ፣ መረዳት ያለብሽ ቁም ነገር አለ ማለት ነው። ጥያቄውን መጠየቅ የፈለግሽበት point understand አደረግሽው ማለት ነው። አሁን ገባሽ?
No አንተ በአንተ አባባል
አየሽ፣ ኃጢአት ሲያደርጉ፣ ቆይ አየሽ፣ ኃጢአት ሲያደርጉ ልጆች ተስፋቸው ማን ይሆናል ማለት ነው?
ከፍሬ
ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ ያለ ጌታ ኃጢአትን ሲያደርጉ አይኖቻቸውን ወደ ተክለ ሃይማኖት፣ አይኖቻቸውን ወደ ማርያም ሳይሆን አይኖቻቸውን ጠበቃቸው ወደ ሆነው ወደ ኢየሱስ ያዞራሉ ማለት ነው። ክርስትና ይሄ ነው።
እኛ እኛ የድንግል ማርያም ልጆች
አለቀ። በቃ ይኸው ይሄን ተረት ነው የምትጀምሪው። ታዲያ ይሄን ተረት ነው የምትጀምሪው።
ወደ እሷ እንዘረጋለን፣ ታድነናለች፣ ታማልደናለች።
በቃ አይዞሽ፣ በቃ የዛሬው ክትባት በቂ ነው። መሪ ጌታ እግዚአብሔር ያክብርልኝ።
ምንም እኮ ይሄ የራሴን እምነት ነው።
ጥሩ
መልሰ ያነበብክልኝ እኮ የራሴን እምነት ነው። ምንም
ስለዚህ ኦርቶዶክስ በእምነት ብቻ ብላ ታምናለች አልሽን። አመሰግናለሁ። እዚህ ያላችሁ ኦርቶዶክሳውያን እዚህ ያላችሁ ኦርቶዶክሳውያን በደንብ ስሙ።
በነገራችን ላይ ቆይ ቆይ ዳኒ ቆይ አንዴ መርጌ ቆይ
በእምነት ብቻ ብለን ስናወራ የጴንጤ ብቻ እንዳይመስላችሁ። ይኸው ኦርቶዶክስም ንጹሐ ኦርቶዶክስ እንደ መሪ ጌታ ያሉ ኦርቶዶክሶች በእምነት ብቻ ያምናሉ።
አንተ እንደምትለው አይደለም። No no በሃይማኖት ነው።
በአንቺና
በሃይማኖት በሃይማኖት ውስጥ ቆይ ቆይ ዳኒ፣ በሃይማኖት ውስጥ ሃይማኖት ማለት ሃይማኖት ማለት መርጌታ ቅድም ተናግሮታል።
አይዞሽ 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 የታለ
ሃይማኖት ማለት ማመንና መታመን።
አይዞሽ በቃ ጨረስን እኮ ሽብሬ ሽብሬ ጨረስን
በሃይማኖት ውስጥ ማመንና መታመን አለ።
ጨረስን ሽብሬ በቃ ጨረስሽ። አሁን ለሌላ ሰው ስጪ።
ይህ መጽሐፉ ያለው መቀበል ጥሩ ነገር ነው።
እሺ።
መጽሐፉ በግልጽ የተናገረው ነገር እሱን በመቀበል ፈንታ እንዲሁ ላለማመን መታገል የለብሽም ሽብርዬ፣ ላለማመን መታገል የለብሽም። ምን ልበለው እያልሽ አትስሚው። ስትሰሚው ለዚህ መልስ ምን ልስጥ እያልሽ እያሰብሽ ሳይሆን አንደኛ ቤተ ክርስቲያኒቱም ከገድለ ተክለ ሃይማኖት ወይም ከድርሳነ ሚካኤል አይደለም የጠቀሰችው፣ ከመጽሐፍ ቅዱስ ከጫፍ እስከ ጫፍ አንድ ገድል እዚህ ውስጥ አልጻፈችም። ማስረጃ ስትጠቅስ፣ ማስረጃውን ስትጠቅስ ልክ ቅድም እንዳለው ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ አስተምሮናል። ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ አስተምሮናል። ሰው ስራ ሳይሰራ፣ ቃል በቃል ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። ምን ሳይል? ስራ ሳይሰራ። አያስፈልግም እያለች ነው አይደለም። እምነትን መጽደቅን በተመለከተ ግን ነው እኮ ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል። ሮሜ 3:28 ጠቅሳ ከዚህ ቀጥሏል። በአራተኛው በአምስተኛው በቁጥር የሚሰራ ሰው ዋጋው አይቆጠርለትም። እንዴ! የሚሰራ ሰው ዋጋው ምን አይለ አይቆጠርለትም። እጸድቃለሁ ብሎ ከሰራ አይቆጠርለትም አለች። ቁጭ አደረገችው። እጸድቃለሁ ብሎ ከጾመ፣ እጸድቃለሁ ብሎ ተራራ ከወጣ፣ እጸድቃለሁ ብሎ ስጋ ወደሙ ከወሰደ፣ እጸድቃለሁ ብሎ ከመነኮሰ ምናይ ዋጋው አይቆጠርለትም፣ ዜሮ። እንዲያው እንደሚገባ አያችሁ፣ ስራ ይባላል እንጂ የማይሰራ ግን ኃጢአተኛውን፣ አየሽ፣ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር በማመኑ፣ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል። የማይሰራ ግን ኃጢአተኛውን በሚያጸድቅ ለሚያምን ሰው አይሰራም። ለምን? ምንድን ነው የማይሰራው? ለጽድቅ ብሎ እድናለሁ ብሎ የክርስቶስን ደም ረግጦ ክርስቶስ በመስቀል ላይ የከፈለውን ዋጋ እኔን ለማጽደቅ በቂ አይደለምና እኔው ራሴ ደግሞ ትንሽ ልጨምር ብሎ የሚሰራ ከሆነ
መርጌታ ይቅርታ፣ መርጌታ ጥያቄ ልጠይቅ።
ቆይኝ፣ ቆይ እየመጣሁ ነው። ቆይ አታቋርጪ። መጽሐፉ ላይ ነኝ ያለው። አየሽ፣ በሚያጸድቅ በእግዚአብሔር በማመኑ ጽድቅ ሆኖ ይቆጠርለታል። ደግሞ ይልቁንም በጣም የሚያስረዳ አለ። ያው ይልቁንም በጣም የሚያስረዳ በኤፌሶን መልእክቱ አለ አምነን በጸጋው ድነናልና፣ አምነን በጸጋው ድነናልና እናንተም የዳናችሁ በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም። እኛ የዳን በስራችን አይደለም። ይኸው እኛም የዳን በስራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ደግሞ ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፍ በ21ኛው ቁጥር አለ የእግዚአብሔርን ጸጋ አልክድም፣ የኦሪትን ስራ በመስራት የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ የሞተ ነዋ። የኦሪትን ስራ በመስራት የሚጸድቅ ከሆነ እንኪያስ ክርስቶስ የሞተው ለከንቱ ነዋ ብሎ ተናግረዋል። ይህም ሰው ሁሉ በስራው እንዳይጸድቅ፣ ሰው ሁሉ የሆነ የተወሰኑ የሰንበት ተማሪዎች የሱስን ሳይ ሰው ሁሉ
መርጌታ ጥያቄ እየተቀበሉ ቢሄዱ አይሻልም? ዝም ብሎ እኮ
ጨርሰው ክፍሏን እየጨረስኩልሽ ነው። ሙሉ የጽድቅ መንገድ የሚለውን ክፍል ጨርሸዋለሁ። በስራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ የማይችል ስለሆነ ነውና አለቀ። በዚህ ነው የዘጋው። ሰው አየሽ፣ ክርስቶስ መሞቱ ሰው በስራው መጽደቅ የማይችል ስለሆነ ነው አለና አራት ነጥብ ጨረሰው። ይሄ ክፍል ደመደመ። ይሄ ክፍል ከዛ ቀጥሎ ስለ መልካም ስራ የሚል ርዕስ ደግሞ ሰጥተው ይኸው ቅድም የተነበበ ነው። ስለዚህ እምነት አለኝ ብሎ ወይም ደግሞ በእምነት በክርስቶስ አምኖ መንፈስ ቅዱስ አድሮበት ሴት አዳሪ መሆን አይችልም። በክርስቶስ አምኖ መንፈስ ቅዱስ አድሮበት ዘፋኝ መሆን አይችልም። መንፈስ ቅዱስ አድሮበት በክርስቶስ አምኖ ጠጅ ቤት መክፈት አይችልም። መንፈስ ቅዱስ አድሮበት በክርስቶስ አምኖ አረቂ ቤት መክፈት አይችልም። ሴት አዳሪ ዘፋኝ መሆን አይችልም። ጭፈራ ቤት ሊከፍት አይችልም። አስማተኛ መሆን አይችልም። ጠንቋይ መሆን አይችልም። አይችልም። ይሄ የሆነ እንደሆነ ስራውም እምነቱም ወይም ሃይማኖቱም የሞተ ነው። ምኑ ሃይማኖቱ በራሱ የሞተ ነው። ምክንያቱም ስራውም የለውም፣ እምነቱም የሞተ ነው።
እኮ ሰዓት እየገደሉ ነው። ኧረ ሰዓት ሄዶብኛል።
መንፈስ ቅዱስ፣ እሺ፣ መንፈስ ቅዱስ ያደረበት ሰው አረቂ ቤት አይከፍትም። መንፈስ ቅዱስ አለ።
ስለ እግዚአብሔር ቃል ብንማማር ምን አለ? ስለ አረቄ ለምን ያወራሉ?
መልካም ስራ የሚያሰራ መንፈስ ቅዱስ እያለ አየሽው ችግር መንፈስ ቅዱስ አድሮበት እንዴት አድርጎ አረቂ ቤት ይከፍታል? እንዴት አድርጎ ጠጅ ቤት ይከፍታል? እንዴት አድርጎ 12 ጃምቦ ድራፍት ይጨልጣል? እንዴት አድርጎ አይፈቅድለትም። እንዴ በወይን ጠጅ ምን አትበሉ አለ ቃሉ፣ አትስከሩ እና በመንፈስ ቅዱስ ይሄ ነው የሚለው። የዳነ ሰው ክርስቶስ በውስጡ ካለ፣ ክርስቶስ በውስጡ ከነገሰ፣ ከዚያ በኋላ ምንድን ነው የሚሆነው? በክርስቶስ ስለጸደቀ፣ በክርስቶስ የጸደቀ ሰው መንፈስ ቅዱስ በእርሱ ውስጥ ስላለ፣ ስለዚህ ምን ያደርገዋል? መልካም ስራ እንዲሰራ ያደርገዋል። መልካም ስራ እንዲሰራ ያደርገዋል። አየሽው? ለዚህ ነው ዮሐንስ ወንጌል ምዕራፍ 15ም ቢሆን እናንተ አየሽ፣ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አንዳች አይችልም። በወይኑ ግንድ ምን ባይል ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን በግንዱ ማለት ነው እኮ፣ በግንዱ የማይኖር ከሆነ፣ ቅርንጫፍ ሆኖ ካልሆነ፣ በግንዱ የበቀለ ሳይሆን እንደ ድቃላ አለ። ድቃላ እንጨት ታውቂያለሽ መቼም። በወይራ ላይ ጥንጁት ይበቅላል። ጥንጁት ይበቅላል በወይራ ላይ። በወይራ ላይ ሌላ ባዕድ የሆነ ነገር ይበቅላል። በራሱ ግን ፍሬ ሊያፈራ አይችልም። አየሽ? ስለዚህ እዚህ ጋር ምን አለ? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥላቸውማል። በእኔ ብትኖሩ ቃሎችም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በእኔ ብትኖሩ ቃሎችም ደግሞ በእናንተ ቢኖሩ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። ይህ ነው የሚለው። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሬም እንደምኖር በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ፣ ደስታዬም በእናንተ እንዲሆን ደስታችሁም እንዲሁ እንዲፈጸም ይህን ነግሬያችኋለሁ አለና፣ ስለዚህ አየሽው ሽብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ አርጋ ፍጥጥ አርጋ ከማንም ሳትጠቅስ ከመጽሐፍ ቅዱስ ጳውሎስ እንዳለው እያለች እንዲያው ማለችና ኤፌሶን ላይ በጣም አለች፣ ደግሞ በጣም የሚያብራራ ደግሞ አለች እና ኤፌሶን ላይ ማንም እንዳይመካ ከስራ አይደለም የሚለው፣ ማንም እንዳይመካ ጸጋው በእምነት አድኗቸዋል እና ማንም እንዳይመካ ከስራ አይደለም።
ለጥያቄ ጊዜ ስጡኝ ወይ ልውጣ ልውጣ።
ለምን ትወጫለሽ? በደንብ ጠጪው እንጂ የእግዚአብሔር ቃል እየጠጣሽ ነው እኮ የኔ እህት።
ሰዓት ሄደ እኮ ሰዓት ሄደ። አይ ብዙ ብዙ እንትን አሉኝ ማለት
ሽብሬ እውነቱ ሲነገር በደንብ መስማት ይሻላል። ከመሪጌታ ተማሪ።
አየሽ፣ ቅድም እኮ ቅድም ሌላ ሰው ከምትጠቅሺ የኔ እናት አንቺን ለማዳን መለኮት ሰው ሆነዋል።
አንዴ ይጨርሱ።
አየሽው?
እየተጠያየቅም ቢሆን ደግሞ የበለጠ ያው እንዲያስተምሩኝም ጭምር የተጠያየቅም ቢሆን አይሻልም? እኔም እንዲይዘው።
ስለ ክርስቶስ ሳነሳ አይመችሽም አይደል?
አሁን እያወሩ እያነበቡልኝ ያሉ ስለ ቤዛነቱ ነው። ስለ ቤዛነቱ እኛም እኮ ዋጋ ከፍለንበታል፣ በስራ ነው ያገኘነው አላለም እኮ መርጌታ።
እና ጸድቀሻል።
እንዲሁ በዋጋ ድናችኋል፣ በስራችሁ አይደለም ማለት እሱ ክርስቶስ
ጸድቀሻል።
አምነንም አይደለም የዳን ነው። እሱን ሳናምንን ሳናቀው ሳንወለድም አይደለ ክርስቶስ ያዳነ።
አሃ፣ ድነሻል። የዘላለም ሕይወት አለሽ።
ከዘላለም ሞት ከአዳም መርገም ነፃ አውጥቶናል። ምንም ዋጋ
መሪጌታ ሳላምን ዳንኩት እያለች እኮ ነው። ይሄ ደግሞ ሌላ ምንፍቅና ነው።
ጭራሽ ደግሞ ሳታምኝ ነው እንደ ዳንሽው። ደግሞ ሌላ ርዕስ ከፈትሽብን እኮ።
No፣ ሳናም ሳይሆን እኛ በሱ ምንም ዋጋ የከፈልነው ነገር የለም። እንዲሁ በጸጋን ያዳነን እሱን እናምናለን። በጸጋ መዳናችንን አልካድንም።
በቃ ድነናል። ድነናል አይደል?
እርስዎ እያወሩልኝ ያሉት በቤዛነት ስለ ቤዛነቱ ከሆነ እኛ ምንም ዋጋ የከፈልንበት የለም። ግን አሁን ቅድም
ድነሻል።
ገዳም ስለሄዳችሁ ተራራ ስለወጣችሁ
አይ ቤተክርስቲያንሽ እንደሱ አታወራም፣ አትዋሽ።
አይ ሽብር
መንግስተ ሰማያት ስለመግባት ነው የምታወራው።
እንደሱ አላለችም። አየሽ፣ በስራ እንዳይገኝ አለች እኮ ጽድቅ በስራ እንዳይገኝ።
No፣ እንዲሁ ማንም እንዲሁ በጸጋ ነው፣ ማንም እንዳይመካ በስራ አይደለም ብሎ እኮ ተጽፎልናል። እሱም በጸጋ መዳናችንን እናውቃለን፣ እናምናለን።
አንቺ በጸጋ ድነሻል። መጽደቅሽን አውቀሻል።
ከአዳም መርገም
መጽደቅሽን አውቀሻል ወይ? አሁን ከአዳም ከአቤል አላልኩም እኔ ከአቤል ከኖህ ከምናምን እኮ አላልኩሽም።
ከአዳም መርገም
ያልኩሽ ጸድቀሻል ወይ? አምነሽ በጸጋው አምነሽ ጸድቀሻል።
ከአዳም መርገም ነፃ ወጥቻለሁ።
ከአዳም መርገም ነፃ ወጣሽ። ከሌላ ደግሞ ማንም የሚሰቀለው?
ስለ ዛሬው ኃጢአቴ ደግሞ
ሌላ የሚሰቀል አለ?
ስለ ዛሬው ኃጢአቴ
ማን ነው የሚሰቀለው? እሱ
እሱ ይላል መጽሐፍ ቅዱስ።
እኮ ለዛኛው የሚሰቀል ደግሞ ንገርኝ እስኪ እኔም ልወቀው እንጂ።
አይደለም፣ መጽሐፍ ቅዱሳዊ እስከሆነ ድረስ በስነ ስርዓት እንጠያየቃ። ማን ይሰቀላል ምናምን ሳይሆን እንደዚያ የሚል መጽሐፍ ቅዱሳዊ ስላልሆነ በስነ ስርዓት እንደ ትልቅነቱ የአክብሮት እንጠያየቅ።
እኮ መጽሐፍ ቅዱስ ያለው ምንድን ነው? ጸድቃቸዋል፣ ድናቸዋል አለን። ከዚህ ውጭ አሁን እንደገና ደግሞ በማን እንዳን እንበል? ሌላ የምንመካበት ሌላ ነገር እናምጣ። ማንም እንዳይመካ ብሎ እግዚአብሔር ማህተሙን ዘግቶታል። የጽድቅ በሩን ዘግቷል።
ማንም እንዳይመካ ያለው ከአዳም የነበረው ክርስቶስ በቀራንዮ አደባባይ ላይ ተሰቅሎ ደሙን አፍሶ ነፃ አውጥቶናል።
ይላል።
እሱን እናምናለን።
ይላል ይላል። ማንም እንዳይመካ የሚለው ከአዳም ነው አለ።
እና በጸጋ የዳን ነው። ታዲያ ከምንድን ነው መርጌታ?
እኮ ከአዳም ነው ወይ? እስኪ ጥቅስ ስጭኝ፣ በጥቅስ እንነጋገር። ከአዳም ነው ይላል።
እርሶም እኮ ማንም በስራ አልጸደቀም፣ ማንም እንዳይመካ ብሎ ጳውሎስ የጻፈው ስለምንድን ነው? እሱ ክፍል እርሶ እስቲ ያስረዱ።
ከኃጢአት።
ከየትኛው ኃጢአት?
የትኛውም ኃጢአት ይሁን የትኛውም ይሁን ኃጢአት፣ በቃ ኃጢአት።
Okay። ስለዚህ ዛሬ ዝሙት የሚሰሩ ሁሉ ይጸድቃሉ፣ ገነት ይገባሉ እያሉኝ ነው መርጌታ?
ካመነ ዝሙት ቤት አይገባም፣ ሴት አዳሪ አይሆንም።
ኦ
እኮ ተነጋግረናል።
እየተዋወቅን አንወሻሽ። እሱ ሳይበሉ ትልቅ ሰው
አይደለም፣ እየነገርኩሽ ነው እኮ። ለምሳሌ
በኢየሱስ ኖሮ ሰው ኃጢአት አይሰራም።
መሪጌታ ይቅርታ በጣም በመሀላችሁ
ይሰራል። ነገር ግን ደግሞ ምን ይላል መጽሐፉ? መጽሐፉ ምን አለ? አየሽው? መጽሐፉ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የኢየሱስ ክርስቶስ ደም ኃጢአት እንሰራለን? አዎ እንሰራለን። የኢየሱስ ክርስቶስ ደም ከዚህ ኃጢአት ታዲያ ማን ነው የሚያድነን? እንዴት እንዳን ብንል መልሱ ሰጠን። ምን ብሎ? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ሌላ የማንጫ መንገድ፣ ሌላ የማንጫ ስርዓት አልሰራልንም።
አሁን እኔ አጭር ጥያቄ መልሱልኝ። ሰው በክርስቶስ
ጥያቄ እኮ መለስኩልሽ።
አንዴ ብዙ ጥያቄ ተመልሶልሻል። መሪጌታ እዚሁ ላይ
ኃጢአት አይሰራም። መርጌታ ጥያቄ መልስ።
ተረጋጊ፣ ተረጋጊ። እዚሁ ላይ እዚሁ ላይ ቆይ ቆይ አይ መውጣት ትችያለሽ፣ ችግር የለም።
አንድ አጭር ጥያቄ ነው የሚፈልገው። እባክህ ልወጣ ነው። እሳቸው ይመልሱልኝ። አንተ ለምንድን
ሽብሬ ከቸኮልሽ
ለምን እሳቸው አይመልሱልኝም እንዴ?
ቆይ እዚሁ ክፍል ላይ የዋሸሽውን ውሸት ቤተክርስቲያን ያላለችውን አንዴ ተረጋጊ፣ ይመልሱልሻል፣ ችግር የለም።
አይ እሳቸው እሳቸው
ምንም ጥያቄ ይመለሳል። እስካሁን እየመለሱልሽ አይደል እንዴ? በደንብ ስሚ። የዋሸሽውን ግን ኢየሱስ ክርስቶስ በእምነት ብቻ ብላ ስታወራ ቤተክርስቲያን የዳነው ከአዳም ኃጢአት ብቻ ብላ ነው የምታስተምረው? ሽብሬ
ጥያቄ ይመለስልኝ መጀመሪያ።
No, no, no፣ መልሽልን። እየዋሸሽ ስለሆነ ማለት
እኔ ስለሱ መለስበታለሁ። ርዕስ
ቤተክርስቲያንሽ፣ ቆይ ሽብሬ፣ ቤተክርስቲያንሽ በእምነት ብቻ እንጸድቃለን እንድናለን ብላ ስታወራ ከአዳም ኃጢአት ብቻ ነው?
የጽድቅ መንገድ ነው የሚለው መጽሐፉ እኮ፣ የጽድቅ መንገድ ነው የሚለው መጽሐፉ።
ርዕሱን አልጠየኩሽም። ከአዳም ኃጢአት ብቻ ነው ወይ ጸደቅን?
መንገድ የመዳኛ መንገድ ነው መጽሐፉ እያወራልህ ያለው።
ስለዚህ የዳነው መንግስተ ሰማያት እንገባለን ብላ የምታምነው ቤተክርስቲያን በማን ብቻ ነው?
ፍሬ ያላፈራ ይቆረጣል ብላ ደምድማለች። መጨረሻ ላይ ጥያቄ አይደለም።
ምን አልሽ?
ፍሬ ያላፈራ ይቆረጣል።
ስለ ፍሬ አልጠየኩሽም። ፍሬን እኮ ጨረስ ነው እህት አለም።
እና
አሁን የጠየኩሽ ጥያቄ መንግስተ ሰማያት እንገባለን እግዚአብሔር ጋር እንደርሳለን ብላ የምታምነው በምን ብቻ ነው? ከረሳሹ ላንብብልሽ፣ ችግር የለም። በደንብ እስክ በቃልሽ እስክትይዢ ድረስ
እኔ ልወጣ ነው፣ ግን መርጌታ ጥያቄ ቢመልሱልኝ ደስ
መውጣት ትችያለሽ፣ መውጣት ትችያለሽ። ግን እኔ አነብልሻለሁ። እታች ሆነሽ ስሚ። እንደዚህ ይላል።
ለምን እሳቸው አይመልሱልኝም? አንተ ለምን
በደንብ ስሚ እህት አለም፣ በደንብ ስሚ። ኦርቶዶክስ አይደለሽም ሲጀምር ማለት ነው አንቺ። ይኸውም የጽድቅ መንገድ የተባለው ልጁ ጌታችን ኢየሱስ ክርስቶስ ነው ይልና ከእርሱ በቀር ሌላ ወደ ሰማያዊው አባታችን ወደ እግዚአብሔር የሚወስደን የለም። ወደ ማን? ወደ ሰማያዊው አባታችን። ስለ መዳን ነው የሚናገረው። ነገር ግን ዛሬ ሰማያዊ አባታችን እውነተኛ የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። በእርሱ በቀር ሌላ ወደ ሰማያዊ አባታችን የሚወስደን የለም። አለቅ። ስለ እየናፈቅ ነው አባታችን ሆይ እያልን ከምንጠራው ከሰማያዊው አባታችን ዘንድ ወደ ሰማያዊው ሀገራችን መንግስተ ሰማይ እንደርሳለን። ስለዚህ ስለ አዳም ኃጢአት ነው ምናምን ኢየሱስ የሞተው አትበሉ። ኢየሱስ ክርስቶስ የሞተው እኛን የምንናፍቀው ሀገራችን ሊወስደን ነው። ያም ሀገራችን የምንናፍቀው አባታችን ባለበት በእግዚአብሔር ዘንድ ነው። ይሄንንም ቤተክርስቲያንሽ በምንድን ነው እያወራች ያለችው? ይሄንን የምንናፍቀው መንግስተ ሰማያት የምንደርሰው በእምነት ብቻ ነው ብላ ነግራሻለች። ለዛሬ ይበቃሻል። ክትባቱ በቂ ነው። ይሄንን አሰላሲው እግዚአብሔር ይባረክ። መሪ ጌታ ሐሳብ ካለ አስተላልፍና ዝናብ ምናምን ጋር እየዘነበ ነው፣ ብዙ መቆየት አልችልም። ተባረኩ።
ጨርሻለሁ።
ወንጌሉን በደንብ
ጨርሻለሁ። መሽቷል። ልጆችም ተኝተው ነው እየጮኩ እያወራሁ ያለው።
ጥያቄ አለ ልጠይቅህ።
እግዚአብሔር ይባርክህ። ተባረክልኝ ዳንዬ፣ ጌታ ይባርክህ።
ዳንዬ እችላለሁ ጥያቄ ልጠይቅህ?
እሺ ቤቲ sorry፣ ረጅም ሰዓት ነው ያቆየንሽ።
አይ ትንሽ አጭር አጭር ጥያቄ ነው። ያው በጣም ስለጠበቅኩ ሳልሰማ ላለማለፍ።
እሺ።
እኔ በጌታ ካመንኩ አረብ ሀገር ነኝ እና ካመንኩኝ አመት ምናምን ሆኖኛል።
እሺ አይ እሺ አንዴ ታገሽኝ፣ Earphone ላድርግ።
ጥያቄ Okay።
አንዴ ታገሽኝ። ከሰማሽኝ earphone ላድርግ።
እሺ።
እስከዛ ወይ መሪ ጌታን ጠይቂያቸው። እሺ።
Okay፣ እሺ፣ ችግር የለውም። ማንም ሊመልስልኝ ይችላል በጌታ የሚያምን ከሆነ። እና እኔ አምኛለሁ ማለት መዳን በሌላ በማንም እንደሆነ አምኜ ተቀብያለሁ እና ግን በጌታ አረብ ሀገር ስለሆንኩኝ መጠመቅ አልቻልኩም እና እኔ አሁን አልተጠመቅኩም፣ ግን አማኝ ነኝ። መንግስተ ሰማያትን መውረስ እችላለሁ? አሁን ጌታ ቢመጣ ወይንም እኔ ብሞት መንግስተ ሰማያትን ወርሳለሁ ወይስ አልወርስም የሚል ጥያቄ ነው ያለኝ። ያው ዮሐንስ ወንጌል ላይ በ3 ላይ ባለው መሰረት ማለት ነው። ያው ለኒቆዲሞስ ያለውን ታስታውሱታላችሁ ኢየሱስ እና እውነት እውነት እልሃለሁ
Sorry፣ ምንድን ነው ጥያቄውን ትደግሚኛለሽ?
እሺ፣ እኔ ጌታን ከተቀበልኩ አመት ሊሞላኝ ነውና አሁን ነው እድሉን አግኝቼ ደህንነት እየተማርኩ ያለሁት፣ አልተጠመቅኩም። እኔ በዚህ ሰዓት ወይ እኔ ብሞት ወይ ጌታ ቢመጣ መንግስተ ሰማያትን መውረስ እችላለሁ በማመኔ ብቻ?
እሺ፣ of course በደንብ ነው የምትወርሺው።
ግን ዮሐንስ ወንጌል ላይ ያለው 3 ላይ ያለው እውነት እውነት እልሃለሁ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስተ ሰማያት መግባት አይችልም ነው የሚለው።
ምክንያቱም አዎ እኮ እዛ ክፍል እኮ ስለ ጥምቀት አይደለም እያወራ ያለው። በእግዚአብሔር ቃል ውስጥ ውሃ የሚለው ሀሳብ በብዙ መንገድ ተፈቶ ያውቃል። ስለ ጥምቀት አይደለም የሚያወራው።
Okay።
Okay፣ መዳናችን ውሃ ውስጥ መግባታችን አይደለም confirm የሚያደርግልን። መዳናችን የተመሰረተው በውሃ ውስጥ በማለፋችን ሳይሆን በእምነታችን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ለምሳሌ ጌታችን ኢየሱስ ክርስቶስ ጎን የተሰቀለው ያ ወንበዴ ሰው ተጠምቋል?
አልተጠመቀም።
አልተጠመቀም። ግን ሳይጠመቅ የእግዚአብሔርን መንግስት ወረሰ። ጳውሎስ በጣም ብዙ ቦታዎች ላይ የተናገራቸው ሀሳቦች አሉ ስለ ጥምቀትም ቢሆን፣ ግን እኔ ላጠምቅ አልተጠራውም ይላል እኮ። ጥምቀት ለመዳን ወሳኝ ጉዳይ ቢሆን ኖሮ ጳውሎስ እንደዚህ አይሰብክም። ወንጌልን ለመስበክ እንጂ ነው ይላል። ስለዚህ ሰው የሚድነው ወንጌሉን በመስማት ለሚሰጠው ምላሽ ነው እንጂ በእምነት ለሚያደርገው ለዚህ ለወንጌሉ ምላሽ ነው እንጂ የሚያድነው ውሃ ውስጥ መግባቱ አይደለም። ግን ያመነ ሰው የዳነ ሰው ደግሞ መጠመቅ አለበት። ለምን? ጌታችን ኢየሱስ ክርስቶስ ስላዘዘ። Okay፣ የዘላለም ሕይወት የታሰረው በክርስቶስ ኢየሱስ ላይ ባለ እምነት ነው። Okay፣ ያመነ ሰው ይድናል፣ የዳነ ሰው ደግሞ ይጠመቃል። አይሽ የሚፈረድብሽ ስላልተጠመቅሽ አይደለም። መጽሐፉ እንደሚናገር ስለምንድን ነው የሚፈረድብሽ?
ስለ ኃጢአት።
ስላላመንሽ። ያመነ ይጠመቅም ይድናል፣ ያላመነ ግን ምን ይላል?
አዎ ተፈርዶ
ይፈረድበታል። ስለዚህ ፍርድ የሚያያዘው ከምን ጋር ነው? ከእምነትሽ ጋር ነው። ካላመንሽ of course ይፈረድብሻል። ስላልተጠመቀች ይፈረድባታል የሚል አንድ የመጽሐፍ ቅዱስ ክፍል አታገኝም። የለም። በጥምቀት ልጅነት ይገኛል የሚል የለም። ልጅነትን ያገኘ ሰው ደግሞ ወራሽ ነው። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ላመኑት አይደለም የሚለው፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እኮ ነው የሚለው። ስለዚህ የእግዚአብሔር ልጅነት ስልጣን የተገኘው በምንድን ነው? እሱ በእምነት ነው፣ በማመን ነው። ስለዚህ ያመነ ሰው ደግሞ ምን ይሆናል? ይድናል፣ ይጸድቃል። ልጅ የሆነ ሰው ምንድን ነው? እሱ ወራሽ ነው። ልጅ ከሆንሽ እንግዲያውስ ወራሽ ነሽ። ለመውረስ አይደለም በውሃ ውስጥ የምታልፊው። Okay፣ መውረስሽን ለመመስከር ነው በውሃ ውስጥ የምታልፊው። ልጅ መሆንሽን ለመመስከር ነው በውሃ ውስጥ የምታልፊው። ስለዚህ ሀሳቡ የሚናገረው ከዛ አንጻር ነው። ቤቴ
እሺ፣ ተባረክ ዳኒ።
በእምነት በዚህ ጉዳይ ላይ follow back መልሼልሻለሁ። በስልክ በውስጥ መስመር ስልክሽን አስቀምጪልኝ፣ እሺ? በደንብ እናወራለን። ግራ አያጋቡሽ። You are saved ብራ እህት አለ። በቃ ድነሻል። እግዚአብሔር አትሞታል። ስምሽ በሕይወት መዝገብ ላይ ተጽፏል።
ውሃ ውስጥ ስታልፊ አይደለም ስምሽ በሕይወት መዝገብ ላይ የሚጻፈው። የልጁ የክርስቶስ ኢየሱስ ደም በአንቺ ላይ አለ፣ በማተብ አለቀ። ስለዚህ አንቺ መዳንሽ ተረጋግጧል ስላመንሽ በእግዚአብሔር ልጅ በክርስቶስ ኢየሱስ። አረ መጽሐፉ እንደዛ ነው የሚናገር። የዘላለም ሕይወት እንዳላችሁ ታውቁ ዘንድ አይደለም የሚለው። Already አለሽ የዘላለም ሕይወት። በማን ስላመን? በልጁ በክርስቶስ ኢየሱስ ስላመን። ስለዚህ የዘላለም ሕይወት ዋስትናችን በልጁ ማመናችን ነው። ስለዚህ በልጁ ካመንሽ የዘላለም ሕይወት አለሽ፣ ጸድቀሻል፣ ድነሻል። ከዚህ በኋላ የምትሰጊበት ሕይወት የለሽም። በእግዚአብሔር እጅ ውስጥ ነው ያለሽው አንቺ።
እሺ ዳኒ የተባረክ። አው እዚህ ጋር ለምትጠይቁኝ ያው church እየሄድኩኝ ደህንነት እየተማርኩ ነው። ተባረኩ። አመሰግናለሁ።
እሺ ተባረኩ ወገኖች። By the way ይሄን ጌታ ያልተቀበላችሁ ወንድም እህቶች ካላችሁ ለእናንተም የምስራች አለ። ኢየሱስ ክርስቶስ ያድናል፣ ዛሬም ይታደጋል። መዳን በማንም የለም። እህት ዓለም ወንድሜ ስማኝ፣ አምልጥ ከሲኦል። መዳን ከፈለጋችሁ በእግዚአብሔር ልጅ በክርስቶስ ኢየሱስ እመኑ፣ እመኑ። ዛሬም የምህረት ደጆች ተከፍተዋል። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት እንድትቀበሉ ይኸው የወንጌሉን እውነት በወንድሞች በእህቶች በጆሮአችሁ አድርሷል። ለዚህ ወንጌል ምላሽ ስጡ። ኑ ወደ ጌታ ኢየሱስ ክርስቶስ። እጁን ዘርግቶ እየጠበቃችሁ ነው ያለው። መዳን የሚፈልግ ማምለጥ የሚፈልግ ዛሬ በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ ከእግዚአብሔር ጋር እንዲታረቅ ጥሪ እናደርጋለን። እንለምናችኋለን እንደሚል እኛም እንለምናችኋለን። ኑ ከእግዚአብሔር ጋር ታረቁ። ዛሬም የእግዚአብሔር ልጅ ኢየሱስ ክርስቶስ ያፈሰሰው ደም ትኩስ ነው። ማንም በመካከላችን ኃጢአተኛ ቢኖር በደለኛ ቢኖር እግዚአብሔር አምላክ ሊያድነው፣ እግዚአብሔር አምላክ ሊታደገው፣ በልጁ በክርስቶስ ኢየሱስ ደም አጥቦ ልጅ ሊያደርገው እጆቹን ዘርግቶ እየጠበቀ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ እንደሚል ቃሉ ዛሬ የእግዚአብሔርን ድምፅ ሰምታችሁ ልባችሁን ከፍታችሁ ይሄንን የክብር ጌታ እንድታስገቡ ጥሪ አደርጋለሁ። ወንድሞቼ እህቶቼ፣ ህይወታችን መቼ እንደሚያበቃ አናቅ። ቀን ሳለ እንድትወስኑ በእግዚአብሔር ልጅ በክርስቶስ ኢየሱስ አምናችሁ ህይወት እንዲሆንላችሁ ጥሪ እናደርጋለን። ኢየሱስ ክርስቶስ ያድናል። መዳን እፈልጋለሁ፣ ወደ እግዚአብሔር እውነት መቅረብ እፈልጋለሁ፣ ኢየሱስ ክርስቶስ ጌታ እንደሆነ ገብቶኛል፣ እሱን በማመን ብቻ ህይወት እንደሚገኝ ተረድቻለሁ፣ እንድትጸልዩልኝ እፈልጋለሁ የምትሉ ወንድሞች ካላችሁ አንዳንድ ቁጥር ጻፉልኝ፣ ለእናንተ እንጸልያለን። በዚህ ሰዓት ላይ እኔ መዳን እፈልጋለሁ፣ ወደ እግዚአብሔር መቅረብ እፈልጋለሁ የምትሉ ወንድሞች ካላችሁ ኑ፣ ኢየሱስ ክርስቶስ ያድናል፣ ይታደጋል። ዛሬ ወስኑ brothers፣ እግዚአብሔር ይባርክ። ካላችሁ ኑ ወስኑ፣ አምልጡ brothers፣ ወደ እግዚአብሔር እንድትቀርቡ እናበረታታችኋለን። ኢየሱስ ክርስቶስ ያድናል። የምንጠራችሁ ኢየሱስ ክርስቶስ ያድናል እያልን ነው ያለነው። ሃይማኖት እንድትቀይሩ አይደለም እያወራን ያለነው። ኢየሱስ ክርስቶስ እሱን በማመን ህይወት ይሰጣል፣ የዘላለም ህይወት ይገኛል። ስለዚህ ማንም የተጠማ ቢኖር ወደ እኔ ይምጣ አይደለም የሚለው። ተጠምታችኋል፣ ህይወት ትፈልጋላችሁ፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ማመን ትፈልጋላችሁ፣ ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ፣ ልባችሁን ክፈቱለት። መዳን የሚቻለው በእግዚአብሔር ልጅ በክርስቶስ ኢየሱስ ባለ እምነት ብቻ ነው። ይህንን ለመወሰን የፈለጋችሁ ወንድሞች እችን አጭር ጸሎት ከኔ ጋር እንጸልይ እንጸልይ። Brothers፣ ጌታ ይረዳችኋል። እግዚአብሔር ይባረክ። ያልጻፋችሁ መዳን የምትፈልጉ ማምለጥ የምትፈልጉ ወንድሞች እችን አጭር ጸሎት አብረን እንጸልይ። ባላችሁበት ስፍራ ለጌታ ታማኝ ሁኑ። ከኔ ጋር እችን አጭር ጸሎት እንጸልይ። እግዚአብሔር ሆይ ስለዚህ ጊዜ አመሰግንሃለሁ። እኔ ኃጢአተኛና በደለኛ ሰው ነኝ። ዛሬ ልጅህ ኢየሱስ ክርስቶስ የህይወቴ ብቸኛ አዳኝ እንደሆነ አምኜ እቀበላለሁ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ። ዛሬ በፊትህ እናዘዛለሁ ኃጢአት በደሌን ሁሉ በልጅህ በክርስቶስ ኢየሱስ ደም እጠበኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ስራውን ሁሉ ክዳለሁ። የእግዚአብሔር ልጅ የሆንከውን አንተን የህይወቴ ጌታና ዳኝ አድርጌ እቀበላለሁ። ዛሬ እግዚአብሔር ሆይ በልጅህ በክርስቶስ ኢየሱስ በማመኔ ልጅህ አድርገህ ስለተቀበልከኝ አመሰግናለሁ። ከዛሬ ጀምሮ ለነፍሴ ምስክር ስላለኝ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም ቀሪ ዘመኔን ሁሉ አንተ ተረከብ። አሜን አሜን። Brothers፣ በቃ ክርስትና እንዲህ ነው። ክርስትና እንዲህ ነው brothers። አመልጣችኋል። ዛሬ ወደ እግዚአብሔር ልጅ ጋር ቀርቦ ማንም እንዲሁ በከንቱ የሚመለስ የለም። መዳን ሆኖላችኋል brothers። ክርስትና ይሄ ነው። እንኳን አመለጣችሁ፣ እንኳን ጌታ ረዳችሁ brothers፣ ወንድም እህቶቼ፣ ኢየሱስ ክርስቶስ ያድናል፣ ጌታ ይታደጋል። ስለዚህ ይሄ ጌታ የሚገርም ጌታ እኮ ነው። እንዴት አለ ከውርደት መንደር እንዳነሳን you have no idea። ጌታ ከአዘቅት መንደር ነው የጠራን፣ ከውርደት መንደር፣ ከዛ